እና የሀገሪቷን በጀትና ኢኮኖሚ ተቆጣጥረው አማራን በጅምላ ሲጨፈጭፉ፣ ሲያፈናቅሉ፣ ቤቱን ዘግተው ሲያቃጥሉ፣ በድንጋይ ወግረው ሲገሉ፣ ብልቱን ሲቆርጡ፣ የነፍሰ ጡር ሆድ ቀደው ጽንስ ሲያወጡ አናውቃቸውም እንዴ? እንደው የሟቾች ዓይን ሳይፈርጥ ይሄንን ድርጊት መርሳት የለብንም። እንዴት ረሳን? እንዴት ዛሬ እንደ አዲስ ተግባራዊነትን ራስ ለመከላከል ከመንቀሳቀስ ይልቅ ይሄንን እንደ አዲስ መወናበዱና ለማስረዳት ለመጠየቅ መሞከሩ ይሄ ራሱ አንደኛ ራስን በራስ እንደማጥፋት ነው ማለት ነው። እና ይሄ አዲስ ነገር አይደለም። አሁን የተፈለገው እንደለመዱት ለማሳደድና ለማስጨፍጨፍ ሰበብ ነው የተፈለገው ማለት ነው። ሰበብ ነው። ጥናቱ አልቆ እቅዱ ወጥቶ ገጀራው ተገዝቶ እና አሁን የመጨረሻው ያሉትን በሩዋንዳ እየተመለሱ የቀሰሙትን genocide አፈጻጸም ለመጨረሻ ለመተግበር ነው። ይሄንን ከስንት ወር በፊት የተገደለ ንጹህ ዜጋ አማራ የሚሆን ኦሮሞ ንጹህ ህፃን ልጅ፣ ወጣት ልጅ፣ አድጎ ያልጨረሰ ልጅ አርደው በገዙ ገጀራ አርደው ለዛ ያበቁት ማለት ነው። እና ይሄን ሀቅ እንጋፈጠው። ይሄ አዲስ ነገር አይደለም። ሀቁን እንጋፈጥና ለእውነታው እንቁም። እንደውም መነጋገር ያለበት ሁሉም አማራ በየቤቱ፣ በየሚዲያው፣ በየመድረኩ መነጋገር ያለብን ምን ያህል ዝግጁ ነን ራስን ተከላክሎ አጥፊ ይህም ፕሮፓጋንዳና በየቀኑ የሚፈለፈል አጀንዳን ወደ ጎን በማድረግ ሁሉም ኢትዮጵያዊ እንደ አማራ ህዝብ ሁሉ ህልውናውን ለማስከበር መቆም አለበት ነው። የጉራጌ ህዝብ መታገል ከጀመረ ቆይቷል። እየተገደለ እየታፈነ ትግሉን አላቆመም። የወላይታ ህዝብ የጦር መኮንኖቹም ከጦሩ ወጣውበት በእስር ላይ እየተሰቃየ እየታገለ ነው። የሲዳማ ህዝብ እየታገለ ነው። ከነገሌ ቦረና ጀምረ እስከ ሞያሌ ድረስ በመሬት ወረራና መቀማማት ካለታ ወንዶ ጀምረ እየታገለ ነው በተለያየ አቅጣጫ። የሱማሌ ህዝብ በሐረር፣ ባቢሌ፣ ፋፈም፣ ጉርሱም ምናምን መስመርና በቦረና በኩልም እየታገለ ነው። የአፋር ህዝብም እንደዚሁ በሚሌ በዚህ በመሀል በአዋሽ አርባ በኩል ምናምን በሁሉም አቅጣጫ እየታገለ ነው። በርታ ቤንሻንጉል ጉሙዝ ላይ በርታ እየታገለ ነው። ደንቢ ላይ፣ ግምቢ፣ መንዲ ላይ እየታገለ ነው በርታ ህዝብ። የጉምዝ ህዝብም ከስርዓቱ እየተለየ ነው። ሁሉም በየቦታው እኮ እየተነሳ ነው። ግን ያ ሁሉ እየተነሳ ነው እየመጣ ነው። እኛ ያንን መሰረት ማድረግ የለብንም። ሁሉም በቂ ምክንያት ገፊ ምክንያት ስላለው በሁሉም አካባቢ እየመጣ ነው። አፋር ህዝቡና አመራሩ የሚያወራው አንድ አይደለም። ይሄ እያንዳንዱ ህዝብ በነገራችን ላይ የኢትዮጵያ ህዝብ እንደ መሪዎች ፍላጎት ቢሆን ኑሮ በተለይ ንጉሱ ከተገረሰሱ በኋላ የኮሚኒስቱና ወያኔ ኢህአዴግ አሁንም ኦሮሙማ ብልጽግና መሪዎች ፍላጎት እቅድና ዓላማ ምኞት ቢሆን ኑሮ ከጠፋ ቆይቶ ነበር። ሀገሩም ከፈረሰ ቆይቶ ነበር። ህዝቡ ቻይ ነው፣ ያስተውላል። ነገሩ ችግሮች ከየት እንደሚመነጭ ያውቃል። አንደበቱ ምናልባት ጊዜው ስለማይፈቅድለት የተናገሩት ሲጠፉ እያየ ወጥተው የሞገቱት ተገድለው ሲጣሉ እያየ ዝምታ ሊመርጥ ይችላል እንጂ እንደሚባለው የሚሆን ነገር የለም። ሁለተኛ ይሄ ኢትዮጵያ ትፈርሳለች፣ እርስ በርስ እልቂት ይፈጠራል ወያኔ ሲገባም ተብሎ ነበር። ደርግ ሲወጣና ወያኔ ሲገባ ኢትዮጵያ በብሔር ተከፋፍላ አለቀላት፣ እርስ በርስ ተጫረሰ። ይሄን ታሪክ አንብበነዋል፣ ከነበሩ ሰዎች አዳምጠነዋል። መለስ ከወረደና ወያኔ ከሌለ ኢትዮጵያ ታልቃለች፣ ትበታተናለች፣ መለስ ከሌለ መሪ የለም ተብሏል። አሁንም አብይ አህመድ ከሌለ ማን ይመራል? ኦሮሞ ስልጣኑን ከለቀቀ የእርስ በርስ ምናምን ይፈጃል። ኮንቴነር እንትን ከ6 ዓመት በፊት ገጀራ አሰራጭተዋል። ያ ሁሉ ተግባራዊ አይሆንም። ገፊ ምክንያት የለውም። ገፊ ምክንያት የለውም። እያንዳንዱ የሰለጠኑት ኃይሎች ከ130 እና 40 ሚሊዮን ህዝብ ውስጥ በዚህ በጥላቻ የሰለጠኑት ኃይሎች በጣት የሚቆጠሩ ናቸው። በመላው ህዝብ በብዙሃኑ የሚዋጡ ናቸው። ሁሉም አካባቢውን የሚያስከብር ነው። ይሄ ደግሞ የዳበረ የረጅም ጊዜ ተሞክሯል። የረጅም ጊዜ ተሞክሯል። ጣሊያን እኮ ኢትዮጵያን በዘር በሃይማኖት መከፋፈል የጀመረው ጣሊያን ነው። ያንን ሁሉ ተቋቁሞ ኢትዮጵያን አስቀጥሏል እኮ እንደ ሀገር ቀጥላለች። እና ይሄ ስጋት ሊሆን አይገባም ነው። ይሄ ፕሮፓጋንዳ ህዝቡን terrorized ለማድረግ የሽብር ፕሮፓጋንዳ ነው። ህዝቡን ስጋት ላይ እንዲወድቅና ማድረግ ያለበትን እንዳያደርግ በወቅቱ መወያየት ያለበትን እንዳይወያይ።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ ዛሬም እንግዳ ጋብዘናል። የዛሬ እንግዳችን ለህብር ሬዲዮ ቤተሰቦችም አድማጮችም አዲስ አይደለም። አንተነህ ገላይ እንግዲህ የአማራ ወጣቶች ማህበርን ካደራጁና ከመሩ አመራሮች መካከል አንዱ ነው። በቅርብ በአማራ ህዝብ ላይ የተከፈተውን ጦርነትና በፋኖ በኩል እየተደረጉ ያሉ ተጋድሎችንም ከሚከታተሉ ወገኖች መካከል ይገኛል። ዛሬም ባለው ወቅታዊ ጉዳይ እንድንወያይ ጋብዘነዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን አንተነህ፣ እንደምን ሰነበትክ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብታሙ፣ እንዴት ሰነበት? እግዚአብሔር ይስጥልኝ። አመሰግናለሁ። እኔም በድጋሚ ስለተጋበዝኩ
ከልብ አመሰግናለሁ አንተነህ። እንግዲህ ባለፈው የነበረን እቅድ ሌላ ነው። አሁን ደግሞ አብይና ጓደኞቹ እንግዲህ ለአማራ ሕዝብ ተጨማሪ የጥፋት እቅዳቸውን ተጨማሪ አጀንዳቸውን ይዘው መጥተዋል። ሰሞኑን እንግዲህ እየተካሄደ ያለው ምንም እንኳን ድርጊቱ ከ2 ወራት በፊት በሰላሌ ደራ ላይ የተፈጸመ አንድን የኦሮሞ ወጣት በአሰቃቂ ሁኔታ ሲገደል የሚያሳይ ቪዲዮ አስቀድሞ እንግዲህ በአገዛዙ ደጋፊዎች በኩል በፍጥነት ተሰራጭቷል። ከመሰራጨት አልፎ ደግሞ አጀንዳውን የፋኖ ጉዳይ ለማድረግ የሄዱበት እንቅስቃሴ አለ። ድርጊቱ እንደ ድርጊት ኢትዮጵያውያን ምን አይነት ደረጃ ላይ እንደደረስን ከዚህ ቀደም ባለፉት ዓመታት እንግዲህ ኦሮሚያ ክልል በተለያየ መንገድ የአማራ ብሔር ተወላጆች ላይ የኦርቶዶክስ እምነት ተከታዮች ላይ አነጣጥሮ ተመሳሳይ ድርጊቶች እስካሁን እስከ ቅርብ ጊዜ ድረስ ከአዲስ አበባ አቅራቢያ ኦሮሚያ ክልል ምስራቅ ሸዋ የሚባለው ሞጆ ላይ 41 ዓመት ያገለገሉ ካህን ከባለቤታቸውና ሶስት ልጆቻቸው ጋር በሌሊት ከቤታቸው ታፍነው ተወስዶ በኦነግ ሸኔ ስም ታርደው የተጣሉበት፣ ሌሎችም እንዲሁ የኦርቶዶክስ እምነት ተከታዮች የተገደሉበትና በተደጋጋሚ እንዲህ አይነቱን ድርጊት ደግሞ እያረዱ ሰው አጋድመው እያረዱ ቪዲዮ እየቀረጹ ሲልኩ የነበሩት በኦነግ ሸኔ ስም ሲሰራጭ የነበረው እንቅስቃሴ ኦነግ ሸኔ የሚባለው የኦሮሚያ ልዩ ኃይል የዳቦ ስምና አብይና ሽመልስ አብዲሳ በጎን ያደራጁት ገዳይ ቡድን መሆኑ በተደጋጋሚ ሲገለጽ ቆይቷልና ሰሞኑን በሰላሌ ደራ ላይ ተፈጸመ ተብሎ ከ2 ወራት በፊት የተፈጸመ አስክሬኑን እንኳን ለቤተሰቦቹ ያልሰጡት የግፍ እርምጃን ተከትሎ ድርጊቱን ከፋኖ እንቅስቃሴ ጋር ለማገናኘት የተሞከረበት ሂደት አለ። በመጀመሪያ እንደው ይሄንን አሰቃቂ ድርጊት ለመመልከት ይችላል ወይ? ከዛ በኋላ የሚደረጉት ዘመቻዎችና ቅስቀሳዎች ወጣቶችን አሰልፎ የኢንተርሃሞይ የአማራን የዘር ማጥፋት ቅስቀሳ በይፋ እንግዲህ ቀደም ሲል አብይ ነቀምት ላይ በሌሎች መድረኮችም ሲያደርጋቸው የነበሩ ቅስቀሳዎችን አሁን ደግሞ ወጣቱ ህዝቡ እንዲገዛው ለማድረግ ሰፊ የዘመቻ ስራ እየተደረገ ነውና ሁኔታውን እየተከታተልከው ነው ወይ? እንዲህ አይነቱን አሰቃቂ ድርጊት እንዴት አየኸው? ከፋኖ ጋር ለማያያዝ የተሞከረበት ሂደትስ ምንድን ነው? ምን ለማግኘት ነው?
በጣም ጥሩ ሀብታሙ፣ አመሰግናለሁ። አዎ ሁኔታው አሰቃቂ ነው፣ ግን በኢትዮጵያ ምድር በአማራ ህዝብ ላይ አሰቃቂ ነገር መፈጸም ዛሬ የተጀመረ አይደለም። በነገራችን ላይ የተገደለው ልጅም ኦሮሞ አይደለም፣ የአማራ ልጅ ነው እና ከወንድ ልጅ እንደዚህ ግድያም አልፎ እኮ የነፍሰ ጡር ማህፀን ሆድ ተቀዶ ጽንስ ወጥቶ ጽንስ ሲበላና ሲጣል አይተናል። ወንድ ልጅ ብልት ሲቆረጥ አይተናል። አስከሬንም ተደብድባ የተገደለች የአማራ ሴት አስከሬንም ሲደፍሩ አይተናል። ዘቅዝቀውም በድንጋይ ሲወግሩ ሲገሉ አይተናል። አባት የእምነት አባት በድንጋይ ተወግሮ ሲገደል አይተናል። ቪዲዮ እየተቀረጸ በአማራ አባቶች አንገት ላይ ቢላዋ እየተሰነዘረ ደም እየፈሰሰ እንደ በግና እንደ ከብት እየታረዱ አይተናል። በቪዲዮ እየቀረጹ ራሳቸው የሚያሰራጩ እና አዲስ ነገር የለውም፣ አዲስ ነገር የለውም። ይሄ በጅምላ መጨፍጨፍ፣ በጅምላ ማሳቀቅ እንደው ሰብአዊነት የተባለውን የዱር እንስሳት አራዊቶች እንኳን የማይፈጽሙትን ግፍ በሰው ልጅ ላይ መፈጸሙ አዲስ አይደለም እና ጥያቄው ለነገሩ ከዛ እንዴት እንውጣ ወደሚለው ህዝብ እንደው እንዲያስብ ነው እንጂ አዲስ አይደለም። ምክንያቱም የኦሮሙማን ፕሮጀክት ለማሳካት በኦሮሞ ስም የተቋቋሙ አደረጃጀቶች በሙሉ በአመራርነትና በካድሬነት በአባልነት የተመዘገቡ አመራሮች የአማራን ዘር ማጥፋትና ማጽዳት አዲስ አይደለም። እንደ አዲስም ሊገርመን አይገባም። ለምን ይህንን ነገር ከስሩ ነቅሎ ለማጥፋት ከመረባረብ ይልቅ ሁሌም እንደ አዲስ ህዝቡ ለምን ግርግር እንደሚፈጥር አይገባኝም። ይህንንም እጠይቃለሁ እንደው በተደጋጋሚ እና ይሄ እንዲህ አይነት ወንጀል ፈጽሞ ፋኖ ነው ማለት ፋኖን ስም ለማጠልሸት፣ የፋኖን አቅጣጫ ስም ለመቀየር፣ ይሄ እንዲሁ ዝም ብሎ ተራ አታካሮ መፍጠርና አጀንዳ ለመፍጠር፣ የፋኖ አመራር ነን የሚሉም የዚህ መልስ ለመስጠት ጊዜ እንዲያጠፉ ለማድረግ፣ ህዝቡም እንዲህ አይነት ነገር ውስጥ ዝም ብሎ ተራ ድራማ ተቀባይነት የለውም። ግን አላማ አለው። ለምን እንደተደረገ፣ ለምን እንደመጣ፣ ለምን የፋኖ ስም እንደተጠቀሰ አላማ አለው። በዚህ ሰበብ ለማሳካት የታቀደ እቅድ አለ። እንግዲህ ኦሮሙማ ፕሮጀክትን ለማድረግ አማራ መጥፋት አለበት። ሌላውን ለኦሮሙማ ፕሮጀክት አስፈላጊ የመሬት አቀማመጥ ላይ የተቀመጠውን ኢትዮጵያዊ ለመጨፍለቅና ለማጥፋት መጀመሪያ አማራ መጥፋት አለበት። ስለዚህ አማራን መግደል፣ አማራን በጅምላ ማጨፍጨፍ፣ አማራን ማፈናቀል፣ አማራን መዝረፍ፣ ማዋከብ፣ ታሪኩን፣ እምነቱን፣ ባህሉን ማጥፋት፣ ማውደም፣ ማፍረስ ይሄ የኦሮሙማን ፕሮጀክት እውን ለማድረግ የሚረባረቡበት እቅድ ነው እና ፋኖን በዚህ ስም መጥራት ደግሞ እንኳንና እነሱ ምዕራባውያን ጋዜጠኞች እንኳን ፋኖን ለመፈረጅ ብለው ውጊያ ቦታ ድረስ ሂደው ተደምመው ነው የተመለሱት። በዓለም አቀፍ ሌላው ዓለም አቀፍ የሰለጠኑ ሀገራት በተጻፈ ሕግ የሚፈጽሙትን ፋኖ ግን በሰብአዊነት በፈሪሃ እግዚአብሔርና በአማራ ስነ ልቦና ምርኮኛን አያያዝ ቁስለኛን አያያዝ፣ የወደቀ አስከሬንን የጠላትን ቢሆን አያያዝን ተደምመው በተቆጣጠረው አካባቢ ባንኮችን እንዴት እንደሚጠብቅ፣ የህዝብና የሀገር ሀብትን እንዴት እንደሚጠብቅ፣ የማረካቸውን ወታደሮች እንዴት እንደሚቀልብ ሁሉ አሳይቷል። እና ያንን በዚህ ተልካሻ የቆየ ፕሮጀክት ያውም አማራውን ገድለው በኦሮመኛ ተናጋሪዎች እና በኦሮመኛ accent ባላቸው ሰዎች ድራማ እና ቀረጻ ተፈጽሞ ያንን ለማድረግ ሰበብ ነው፣ ሊፈጸም የታቀደ ሰበብ አለ ነው። በዚህ ልክ ደግሞ ፋኖም ትግሉን ትንሽ ቀዝቀዝ ማድረጉና በጠላቶቻችን ጸረ አማራዎች በሚያደርጉት ልክ ፍጥነትና ዝግጅት ጠላትም የተመታን አከርካሪው ተሰብሮ ወደ ፕሮፓጋንዳ ውስጥ የገባን ጠላት አከታትሎ በመምታት ከኢትዮጵያ ምድር ማጥፋትን በማቀዝቀዙ ሊወቀስበትም ይገባል ማለት ነው። ፋኖ በመቀዛቀዙ እነሱ ወደ እንደዚህ አይነት በጦር ሲሸነፉ ወደ ፕሮፓጋንዳ እየገቡ መሆኑን ያሳያል። ይሄ ነው እንደው ባጭሩ ጠቅለል አድርጌ ሳየው እንደ መግቢያ ሀብታሙ።
ከልብ አመሰግናለሁ። አንተነህ እንግዲህ እንዳልከው በአንድ በኩል የሞተውን ልጅ በተመለከተ ለቤተሰቦቹ አስከሬን አለመሰጠት፣ ዞሮ ዞሮ የትኛውም ይሁን እንኳን አማራም ሆነ ኦሮሞ፣ ትግሬም ሆነ ሌላም ብሔር ቢሆን በዚህ መንገድ በግፍ አንድን ንጹህ ሰው ማረድ እንግዲህ እንደተባለው ነው። በአማራ ብሔር ተወላጆች ላይ በኦሮሚያ ክልል ባለፉት 6 ዓመታት እንግዲህ ያለፈውን ረዘም ያለውን ዓመት እንኳን ትተን ምን ሲፈጸም ነበር? በአንድ ጀንበር አይናቸው እየታየ እያዩ ቤት ውስጥ እንዲቃጠሉ የተደረገበት፣ ህጻናት እንዴት ሲጨፈጨፉ እንደነበር፣ አብይ አህመድ ቤንሻንጉል ላይ ጸረ አማራ ስብሰባ አካሂዶ አማራ ላይ በጥላቻ ክስ እንዲደረግ ካደረገ በኋላ በግሬደር ታፍሰው እንደ ቆሻሻ የተቀበሩበትን እሱ አዲስ አበባ እንደመጣ በማግስቱ በቀጥታ በለው ተብሎ አማራ ላይ ዘመቻ ተከፍቶ 207 ንጹሃን ባንድ ጀንበር ህጻናትና ሴቶችን ጨምሮ ተጨፍጭፈው ያንኑ ደግሞ በማዳበሪያ ጠቅልለው በግሬደር አፍሰው በአንድ ጉድጓድ ሲቀብሯቸው የታየበት ድርጊትን የሚያስታውሱ ወገኖች ይሄ ድርጊት ወጣቱ የኦሮሞ ወጣት ነው ብለው የሚያምኑ የኦሮሞ ወጣትም ቢሆን የአማራ ወጣትም ቢሆን ለኔ ልዩነት የለውም። ዞሮ ዞሮ አንድ ወጣትን በዚህ መንገድ በግፍ ማረዱ በራሱ የሚወገዝ ተግባር ነው። ነገር ግን የአብይና ጓደኞቹ ይህንን ሲፈጽሙ ይህንን ቪዲዮ ሲያሰራጩ አላማቸው ምንድን ነው የሚለውን አሁን ምክንያቱም የኢንተርሃሞይ ቅስቀሳ በከፍተኛ ደረጃ እየተደረገ ነው። ኃላፊነት የማይሰማው አገዛዝ ነው። አስቀድሞ አብይ ተናግሯል። እንግዲህ የእኛን ስልጣን ከተመኛችሁ 100,000 ንጹሃን በአንድ ቀን ያልቃሉ ብሎ በፓርላማ አደባባይ እኮ የዛሬ 6 ዓመት የተናገረ ሰው ነውና ከዛ በኋላ ሲፈጽማቸው የነበሩ ሲያደርጋቸው የነበሩ ድርጊቶች ሁሉ በኦነግ ሸኔ ስም ኦሮሚያ ክልል የሚፈጸመው ጥቃት ራሱ የኦሮሞ አባገዳዎችን የኦሮሞ ተቃዋሚዎችን እንዴት አድርገው በግፍ እንደሚገድሏቸው ከነቤታቸው ያቃጠሏቸው የኦነግ ሸኔ ቤት ነው በሚል የነዋሪዎችን ቤት እንዴት እሳት እየለኮሱ እንደሚጨፍሩ ሁሉ ዛሬ የኦሮሞ አክቲቪስቶችም እያስታወሱ ያለበት እንቅስቃሴ አለና የሞተው ወጣት በአንድ በኩል አማራ ይሁን ኦሮሞ በዚህ ደረጃ ግፍ ፈጽመው ይህንን ድርጊት ደግሞ ከፋኖ ጋር ለማያያዝና ስልጣናቸውን ለማስቀጠል የሚያደርጉት ቅስቀሳ ግን በተለይ ምን ተከትሎ ሊመጣ ይችላል? ይሄን ነገር ቆም ብሎ ማሰብ አይገባም ወይ? ሁሉም ወገኖች ከዚህ የፖለቲካ ትርፍ እናደርጋለን እናገኛለን ብለው ነው። ምክንያቱም የስርዓቱ ደጋፊዎች ናቸው መጀመሪያ ቪዲዮን ያሰራጩት። ያው ይታወቃል፣ እንዲህ አይነት ድርጊት በደህንነቱ መስሪያ ቤት እነሱ ባዋቀሩት ኮሬ ነጌኛ ይፈጸምና ውስጥ ውስጡን እንዲሰራጭ ያደርጋሉ። ሲያሰራጩ ደግሞ መጀመሪያ በራሳቸው ሰዎች ነው። አጀንዳውንም ለመቅረጽ የሞከሩት ፋኖን ለመክሰስ የሞከሩትም እነሱ ናቸውና ከዚህ አኳያ በተለይ ነገሩን ሰፋ አድርጎ ማየት አይገባም ወይ? በአንድ በኩል የወጣቱ ማንነት አሁንም ኦሮሞ ነው የሚል ቀደም ሲል ወጥቷል። አሁን ደግሞ የአማራ ብሔር ተወላጅ ነው፣ ኦሮምኛ የሚናገሩ የአማራ ብሔር ተወላጆችን ነው እንደዚህ ያደረጓቸው የሚልም ነገር አለ። ዞሮ ዞሮ ማንም ይሁን ማን ይሄን የግፍ ድርጊት ተከትሎ ግን የፋኖን እንቅስቃሴ በዚህ ጥላሸት ለመቀባት የሚደረገው እንቅስቃሴ ምናልባት ነፍሰ ጡሮችን ሳይቀር በድሮን እየጨፈጨፈ ያለው አብይ አህመድ እየቀረበበት ካለው ወቀሳና በዓለም አቀፍ ደረጃ ከሚደረጉ እንቅስቃሴዎችም በፋኖንም በወታደራዊ ጉልበት ለማሸነፍ አለመቻሉን ተከትሎ የመጨረሻ ተስፋ መቁረጥ እርምጃ ውስጥ እየገባ ነውና ጥንቃቄ መውሰድ አይገባም የሚል ጥሪዎች ይቀርባሉና ከዚህ አኳያስ ነገሩ እንዴት እያየኸው ነው?
ጥሩ ሀብታሙ፣ በነገራችን ላይ እንደው እንደ መንደርደሪያ አንድ መንግስት አንድ ሀገር ላይ የመጀመሪያ ቀዳሚ ስራው የአንድን የዛን ሀገር ህዝብ ሉዓላዊነት፣ ህዝቡን ደህንነት መጠበቅና የሀገሪቷን ሉዓላዊነት ማስከበር ነው እና ሰዎች በጅምላ እየተጨፈጨፉ በራሱ በሀገሪቷ ጦር እየተደበደቡ እንደዚህ እየታረዱ ዘግናኝ በሆነ መንገድ የሰው ልጅ እየታረደ በድሮ በጋርዮሽ ስርዓተ ማህበር የቀረውን እየታረደ እየተጠጣ፣ ይሄ ሁሉ ሰብአዊ ግፍ እየተፈጸመ አንድን ብሔር አማራን አጥፍቼ አገር መሰረታለሁ በሚል ቅዠት አማራ በዚህ ልክ እየተጨፈጨፈ ይሄንን እንደ መንግስት ቆጥሮ የህዝቡ ዝምታ ጉድ የሚያስብል ነው፣ ጉድ የሚያስብል ነው፣ የሚያስደነግጥም ነው። አንዳንዴ ቃላትም የለኝም እና ይሄ ለአንድ ጊዜ አይደለም። ሽብር በየትኛውም ሀገር በሰለጠኑ ሀገራት ይፈጸማል። ግን መንግስታት ያንን ሽብር ወዲያውኑ ማስቆም፣ ወንጀለኞችን በቁጥጥር ስር ማዋል፣ የሰው ህይወት ከሆነ የጠፋ አዋጅ አውጆ የጠፋን ህይወት ካሳ ተክሶ በደለኛ ለፍርድ ቀርቦ ያ ሽብር እንዲቆም ይደረጋል። ይሄ የመጀመሪያ ስራቸው ነው። ይህን ማስራት ካልቻሉ እና ደግሞ በመንግስት ቸልተኝነት፣ በመንግስት ቁጥጥር ማነስ ወንጀሉ ከተፈጸመ ከስልጣናቸው ወዲያው ይለቃሉ። እኛ ጋ እኮ ወያኔ ለ27 ዓመት ኦሮሙማ ደግሞ ለ6 ዓመት ነው እየጨፈጨፈን ያለው ማለት ነው። ይሄንን እንደዚህ ለማስቀጠል ይሄ ሁሉ ቸልተኝነትና ነገሮችን እንዳላፊ እንደ ድንገተኛ አድርጎ በማየት የሚታየው ነገር ይሄ አሁንም ትልቅ ጥያቄ ምልክት ነው የኔ። በመቀጠል ግን እንደው አጠቃላይ ይሄ ሁሉ የሚደረገው ምንድን ነው? በኮንቴነር ገጀራ ተገዝቶ ከተከፋፈለ እኮ 6 ዓመታት ሆኖታል። 6 ዓመታት ሆኖታል። ሩዋንዳ አብይ አህመድ የሚመራው የኦሮሙማ ባለስልጣናትና ካድሬዎች ሩዋንዳ እየተመላለሱ የተፈጸመው የዘር ፍጅትን አፈጻጸም ታሪክ እንዴት የነበረውን ድርጊት በሲምፖዚየም እና በተንቀሳቃሽ ፊልሞች በመጻጽፎችን ሁሉ እያዩ እኮ የሚያጠና ቡድን ተመድቦ እኮ ሲመላለሱ ቆይተዋል፣ አይተዋል። እና ገጀራ ተገዝቶ በማንኛውም ወጣት ኦሮሞ ቤት ቢቻል ሽጉጥና ክላሽ ካልተቻለ ገጀራ አለ። አሁን ማለት በትክክለኛ ማወቅ ያለብን የአማራ ህዝብ ከአዲስ አበባ ጀምሮ ቀኑን የሚጠብቅ ህዝብ ነው። ከአዲስ አበባ ጀምሮ ቀኑን የሚጠብቅ ህዝብ ነው። አሁን አዲስ አበባን ብቻ አይደለም፣ ጎጃምም፣ ጎንደርም፣ ቤተ አማራም፣ ሸዋም እንዲሁ ቀኑን የሚጠብቅ ነው ያስደረጉት። ቀኑን የሚጠብቅ አስደርገው ቤቱ ድረስ ዘምተው ነበር። አልችል ብለው አከርካሪያቸው ተሰብሮ ስለተመለሱ ነው አሁን አዲስ አበባና ሌላው ላይ ቀኑን የሚጠብቅ የሆነው። እነዛ በጀግኖች የአማራ እናት በወለደቻቸው ጀግኖች የወያኔንም ሆነ የዚህንን ኦሮሞማ ኃይል አከርካሪ ሰብረው እስከሚመልሱት ጊዜ ድረስ እንጂ እኮ ቀበቶውን አስፈትተን ትጥቁን አስወርደን እናንበረከዋለን እናጠፋዋለን ብለው ዘምተውብን ነበር ማለት ነው። እና አሁንም ተሳዶ የተረፈው በየመንገዱ በየስርቻው የሰፈረው አማራ ለመታረድ ቀኑን እየጠበቀ ነው። ግልጽ ነው። ህዝቡ ዝም ብሎ ነገርን ወደዛ ወደዚህ ማለት የለበትም። መዘጋጀት አለበት። የስነ ልቦና ዝግጅት ማድረግ አለበት ራሱን ለመከላከል ማለት ነው። እና ለዚህም ራሱን ለመታደግ በቂ ዝግጅት ማድረግ አለበት። ይህንን ደግሞ የሚያውቅ መንገር አለበት፣ ፊት ለፊት መናገር አለበት። ሌላ አካባቢ ሌላ አቅጣጫ ነው አይደለም፣ አማራ ነው ኦሮሞ ነው አይደለም፣ እንደዚህ ነው እንዲህ አይነት ውስጥ ነገር መግባት የለበትም። እና ይሄ ይጣራልን ይመርመርልን፣ እንደው ለማጣራት መሞከር ለማስረዳት መሞከር ሁሉ ስህተት ነው፣ ስህተት ነው። አንደኛ የታረደው ልጅ አማራ ነው። ሁለተኛ የታረደው ልጅ እንደው ማንም ይሁን ማን ኦሮሞም ይሁን ማን ወንጀል ነው፣ ወንጀል ነው። ወንጀሉ ደግሞ እየተቀነቀነ ያለው በራሱ በወንጀል ፈጻሚው ነው። እና ስለ እውነትና ሰብአዊነት የምናወራ ከሆነ ይሄ ድርጊት በጥናት የተፈጸመ አማራን ጨርሶ ለማጥፋት የመጨረሻ ያሉትን ዘር ማጥፋት ለመፈጸም ሰበብ ነው እና ጊዜ ማጥፋት አያስፈልግም። በእንደዚህ በማይ ውጤት አልባ በሆኑ የተለመዱ እንደው ለማሳመን ለማስረዳት የሚደረጉ ነገሮችን የአማራ ህዝብ በተለይ የአማራ ህዝብ ማቆም አለበት። የኦሮሙማን ፕሮጀክት እውን ማድረግ የመንግስትን ስልጣን እንዲይዙ የተደረጉት የኦሮሙማ አደረጃጀቶች በሙሉ በሙሉ የኦሮሙማ አደረጃጀቶች አማራ ማጥፋት ላይ ነው የሚሰሩት። እንዴ የኦሮሙማ አደረጃጀት 4 ኪሎ ገብቶ ስልጣን እንዲይዝ በአማራ ስም የተቋቋሙ ድርጅቶች አብን ጊዜው አሁን ነው እያለ የአማራ ወርቃማ የትግል ጊዜዎችን ቀልብሶ የአማራን ህዝብ አፍዝዞና ደንግዞ እየጠፋ ያለውን ብአዴን ከብአዴን ጋር በ6 ነጥብ አብረን እንሰራለን ብሎ ብአዴን መልሶ እንዲያንሰራራ በማድረግ ከኦሮሙማ አደረጃጀቶችና ከኦነግ ጋር በ11 ነጥብ አብረን እንሰራለን ብለው በደም የተጨማለቀ ወንጀለኞች በቀጥታ 4 ኪሎ እንዲገቡ በማድረግ ራሱ ጸረ አማራ የሆነው ህግ ምንም መፍትሄ በሌለበትና ምርጫ ሳይደረግ ሁሉም ነገር መውደቅና የሽግግር መንግስት መቋቋም ሲገባ ያለው መንግስት ይቀጥል ብሎ በማስቀጠል በመቀጠልም የምናሸንፈው በምርጫ ነው፣ ጊዜው አሁን ነው ብሎ እኮ 4 ኪሎ ገብቶ ተክሏቸው አማራን ህዝብ ክዶ ወደ ስድብ የተቀየረው አብን ሆኖ በተለያየ ድራማ አንዱ ወደ ፓርላማ ገባ፣ አንዱ በውጭ ስልጣን ተሰጠው፣ እንዲህ እንዲህ ተደርጎ የአማራ ትግል ተቀለበሰና አማራ ለዚህ በቃን ማለት እና የሀገሪቷን በጀትና ኢኮኖሚ ተቆጣጥረው አማራን በጅምላ ሲጨፈጭፉ፣ ሲያፈናቅሉ፣ ቤቱን ዘግተው ሲያቃጥሉ፣ በድንጋይ ወግረው ሲገሉ፣ ብልቱን ሲቆርጡ፣ የነፍሰ ጡር ሆድ ቀደው ጽንስ ሲያወጡ አናውቃቸውም እንዴ? እንደው የሟቾች አይን ሳይፈርጥ ይሄንን ድርጊት መርሳት የለብንም። እንዴት ረሳን? እንዴት ዛሬ እንደ አዲስ ተግባራዊነትን ራስ ለመከላከል ከመንቀሳቀስ ይልቅ ይሄንን እንደ አዲስ መወናበዱና ለማስረዳት ለመጠየቅ መሞከሩ ይሄ ራሱ አንደኛ ራስን በራስ እንደማጥፋት ነው ማለት ነው። እና ይሄ አዲስ ነገር አይደለም። አሁን የተፈለገው እንደለመዱት ለማሳደድና ለማስጨፍጨፍ ሰበብ ነው የተፈለገው ማለት ነው። ሰበብ ነው። ጥናቱ አልቆ እቅዱ ወጥቶ ገጀራው ተገዝቶ ጉዳዩ ያለቀው እነ ጀዋር መሐመድ በመጫና በሜንጫ በሚሉበት ወቅት ነው። ያኔ እነ በቀለ ገርባ ከአማራ ጋር እንዳትጋቡ፣ ከአማራ ጋር የተጋባችሁ ተፋቱ፣ ቋንቋውን አማርኛ እንዳትናገሩ፣ ከአማራ ጋር እንዳትገበያዩ በሚሉበት ወቅት ነው። እነ መረራ ጉዲና ያዙ ልቀቁ የሚሉበት ወቅት ነው ጉዳዩ ያለ። እነ ቄስ በላይ ያንን ሁሉ ሲለፉ እኮ ነበረ። እንዴት ረሳ ነው እንዴ? ወያኔና ትላንትና እንኳን እንደገና እንደ 6 የ4 የ5 ዓመቱን ትተን ትላንትና እኮ ወያኔና ኦሮሞማ እኮ ታርቀው ከአማራ የጸዳ ባህልና ቋንቋ የጸዳ የቋንቋ ማዕከል ምናምን እናቋቁማለን ብለው አውጀው ሲነግሩን ነበር እኮ። አማርኛና ብለው ትግረኛንና ኦሮምኛን አዳቅለው ቋንቋ ሊፈጥሩ መግባቢያና መማሪያ የትግራይ ክልልና የሪፐብሊክ ትግራይና የሪፐብሊክ ኦሮሚያ መግባቢያ ቋንቋን ለመፍጠር እኮ ሲያውጁልን ነበር። ይሄ ምን ማለት ነው? Genocide እኮ ነው። Genocide እኮ ነው። እንዴት ነው አቅልለን የምናየው? እና በአጭሩ ፕሮፓጋንዳው ተሰርቶ አብቅቷል። ገጀራው ተገዝቶ ተሰራጭቷል። 70ና 80 ኮንቴነር ጥቁር ክላሽ በኦሮሚያ ክልል መንግስት ገብቶ ተከፋፍሏል። ከ1 ሚሊዮን በላይ ሟች የኦሮሞ ልጅ አሰልጥነው ጨርሰዋል፣ አስታጥቀዋል። እንደው ከፊሉን እየወሰዱ ግማሹ ቢያልቅም ግማሹ ትጥቅ በፋኖ ቢማረክም ማለት ነው። እና አሁን የመጨረሻው ያሉትን በሩዋንዳ እየተመለሱ የቀሰሙትን genocide አፈጻጸም ለመጨረሻ ለመተግበር ነው። ይሄንን ከስንት ወር በፊት የተገደለ ንጹህ ዜጋ አማራ የሚሆን ኦሮሞ ንጹህ ህፃን ልጅ ወጣት ልጅ አድጎ ያልጨረሰ ልጅ አርደው በገዙ ገጀራ አርደው ለዛ በቁት ማለት ነው። እና ይሄን ሀቅ እንጋፈጠው። ይሄ አዲስ ነገር አይደለም። ሀቁን እንጋፈጥና ለእውነታው እንቁም። እንደውም መነጋገር ያለበት ሁሉም አማራ በየቤቱ በየሚዲያው በየመድረኩ መነጋገር ያለብን ምን ያህል ዝግጁ ነን፣ ራስን ተከላክሎ አጥፊን ለማጥፋት ምን ያህል ዝግጁ ነን የሚለው ነው። በእርግጥ ህዝቡ ዝግጁ ነው። የአማራ ህዝብ ፋኖ በእሳት የተፈተነ ከበቂ በላይ ኃይል ያለው ዝግጁ ነው፣ ዝግጁ ነው። ግን ይሄንን ኃይል የሚመጥን አመራር የለውም። ይሄንን ደፍረን መቀበል አለብን። እና ይሄ ነው አማራን የጎዳው እንጂ ኃይሉ እያለው ጉልበቱ እያለው አቅሙ እያለው ነው ለዚህ የበቃን ማለት ነው። እና ወያኔንና ኦሮሞማ ብልጽግናን አከርካሪ የሰበረውን የአማራ ህዝብ ፋኖ በአሸናፊነቱ ቀጥሎ 4 ኪሎም በመቆጣጠር አማራን ከ genocide ለማዳን ሌላው ኢትዮጵያውያንም በጉልበትም በጡጫም በሜንጫም እንዳሉት ከመጨፍለቅ ስር ነቀል ለውጥ በኢትዮጵያ ምድር አከታትሎ ለማወጅ እንዳይችል ወደ ውስጥ አጀንዳ ህዝባዊ ድርጅት እንደዚህ እንደዚህ የጎንደር ጎጃም በዚህ ወጥቶ በዚህ ወርዶ እየተባለ squad ምናምን የሚባል በሙሉ ጸረ አማራ አደረጃጀት ተሰግስጎ የገባው ህልውና ውስጥ ህልውና ትግል ውስጥ የገባ በሙሉ ትግሉን ወደ ውጭ ተፈንጥሮ ከሚሄድ ይልቅ ውስጥ ላይ እንዲቆይ ምናምን ያስደረገው። ይሄንን ማረም አለብን። ይሄ ነው ለዚህ ያበቃቸው። ይሄ ነው ለነዚህ ለጸረ አማራ አደረጃጀቶች ለኦሮሞማ ፕሮጀክት እውን ለማድረግ የተቋቋሙ አደረጃጀቶችና የሚዲያ ተቋማት እነ ኦኤምኤን ይሄ ስለተመቻቸው ነው ወደዚህ የገቡት። እንዴ ለተወሰነ ጊዜ አንርሳ፣ ከትላንትና ወዲያ ለተወሰነ ጊዜ እኮ ፋኖ በአሸናፊነት ሲገሰግስ እኮ ጸጥ ረጭ ተብሎ ነበር እኮ። ለምን ነገ እያንዳንዱ ለፍትህ ይቀርባል፣ በፈጸመው ወንጀል ውስጥ ይጠየቃል። ስለዚህ ውስጣችን የህልውና ትግላችን ውስጥ የገቡ ሰርገው የገቡ ከመጀመሪያም plant የተደረጉ ሲፈልጉ ተደራዳሪ፣ ሲፈልጉ እርስ በርስ የሚነታረኩ፣ ሲፈልጉ ከወያኔ ጋር እንነጋገራለን፣ ሲፈልጉ እንደዚህ የሚሉት እነዚህ ሊያስበሉን ነው እንጂ የኦሮሙማ አማራን ከማረድ፣ አማራን ከማፈናቀል፣ አማራን ከመጨፍጨፍ፣ አማራን በጅምላ ከመቅረብ ከመቅበር፣ ሀብት ንብረቱን ከመዝረፍ፣ ቤቱን ከማፍረስ ቆጥቦ አያውቅም፣ ተቆጥቦ አያውቅም። ለአንድ ቀን አርፎ አያውቅም። ስለዚህ ይሄንን ሁኔታ ይሄንን እያደረጉ ያሉትን ተያያዥ ሁኔታውን አሁን የመጨረሻ ያሉትን የአማራ genocide ጀምረዋል። Already እኮ አሁን እኮ ጀምረዋል እኮ አንዳንድ አካባቢዎች በሐረር አካባቢ በድሬዳዋ አካባቢ መግደል ጀምረዋል። እና ተጠያቂው የኦሮሞ አደረጃጀቶች አይደሉም። እነሱማ በአደባባይ ነግረውን በአደባባይ አውጀው አንድም ነገር ሳይደብቁን የተናገሩትን በተግባር በተናገሩት ልክ እየፈጸሙ አማራን እዚህ ድረስ ያደረሱት እነ ጀዋር መሐመድ ተከበብኩ ሲል ጀዋር እንትና ማን ነው ይሄ ዘፋኙን ሃጫሉ ሁንዴሳን ራሳቸው እንቅፋት ይሆነናል ብለው ራሳቸው ገድለው አማራ ገደለህ ብለው ገደለው ብለው ያንን ሁሉ እያስጨፈጨፉ እያሳዩን ፓርላማ ላይ እየተዘባበቱብን ያ ሁሉ ተፈጽሞብን እንደ አዲስ ከማድረግ ይልቅ ከውስጣችን ትግሉ ይሄንን ማስቆም ለምን አልቻለም? በአሸናፊነት ያንን ያህል ትጥቅ የታጠቀ በሰማይ ጀትና ድሮን በምድር ታንክና መድፍ የታጠቀን ኃይል አከርካሪ የሰበረን አማራን መግጠማችን በጦርነት መግጠማችን ራስን በራስ እንደማጥፋት ነው ብሎ እንዲያስቡ ወያኔንና ኦሮሞማን ያስደረገ ኃይል አማራን መከላከል እንዴት አልቻለም? ይችላል። ክልሉን ተቆጣጥሮ ከክልሉ ውስጥ የወያኔንም ሆነ የኦሮሙማ ብልጽግና ጦር አጽድቶ ክልል ብለው ካጠሩት ውስጥ ብአዴንን ከነመዋቅሩ ከቀበሌ ከወረዳ ከዞን አጽድቶ ንጹህ አየር እንዲተነፍስ አድርጎ ወደ ውጭ በመውጣት በየትኛውም ምድር ላለ አማራም ሆነ ኢትዮጵያዊ ሰብአዊ በደል ለሚፈጸምበት የዘር ማጽዳት የዘር ማጥፋት ወንጀል የሚፈጸምበት ደህንነቱና ሰላሙን ለተነጠቀ በሙሉ መድረስ ይችላል። ፋኖ ግን ከውስጥ ያለ ይዞታል ነው ውስጥ ያለ ይዞታል ራሱን ይመልከት።
ያ ምናልባት አንተነህ በአንድ በኩል እንግዲህ ትግል ውስጥ የነበሩ ሁኔታዎች አሉ።
ትግሉ በራሱ የደረሰበት የእድገት ደረጃ አለ። እንግዲህ በአጭር ጊዜ ውስጥ የፋኖ እንቅስቃሴ ከምንም ተነስቶ የት እንደደረሰ በግልጽ የሚታወቅ ነው። የራሱ የእድገት ደረጃ አለ። በኢትዮጵያ ውስጥ የተደረጉ የትጥቅ ትግሎች እንኳን የሻዕቢያን የ30 ዓመት ትግል፣ የህወሓትን እንግዲህ ሌሎቹን ጨምሮ የ17 ዓመት ትግል የሚታወቅ ነው። እነሱ የደረሱበትና ፋኖ በአንድ ዓመት ከ7 ወር ውስጥ ምንም ያልተዘጋጀ ኃይል፣ እስከ አፍንጫው የታጠቀ በመንግስት ስም ያለ የሽብር ኃይል፣ እንዲህ አይነት ተጨማሪ ዘረኛ አጀንዳ የታጠቀ ኃይል በአማራ ህዝብ ላይ ግልጽ ጦርነት አውጆ በአንድ ሳምንት ትጥቅ ብቻ ሳይሆን ቀበቶ እናስፈታለን ተብሎ ዘመቻ ተጀምሮ ያንን ቀልብሶ ፋኖ አሁን የደረሰበት የእድገት ደረጃ በአንድ በኩል ከዚህ በላይ በእነዚህ ጊዜ ውስጥ እንደ ወፍ በሮ ምን ማድረግ ይችላል የሚለው በራሱ የሚታይ ነው። ምናልባት እንዳልካቸው ከአደረጃጀቶች ከተለያዩ ጉዳዮች ጋር አንስቶ ለዚህ ትግል ፈተና የሆኑ የውስጥ ጉዳዮች በራሳቸው በሚገባው ልክ በፍጥነት መሄድ አልቻለም ማለት ይቻል ይሆናል እንጂ በመላው ኢትዮጵያ የሚገኙ የአማራ ብሔር ተወላጆችን በገዛ አገራቸው በማንነታቸው ሳቢያ የሚደርስባቸውን ጥቃት እንግዲህ ለመቋቋም ለመከላከል የሚችልበት ደረጃ በዚህ አጭር ጊዜ ውስጥ ይምጣ የሚለው ነገር በራሱ ጥያቄ የሚያስነሳ ነው። ነገር ግን አሁን አጠቃላይ ራሱ አማራውስ በዚህ ደረጃ 4 ኪሎ ያለውን ኃይል ተረድቶታል ወይ? በባንዳነትም ዛሬም በሀገር ውስጥም በውጪ ይሄንን ስርዓት እያገለገለ የሚገኘው አማራ ባንዳው ነው አሁን የዚህ ትግል ፈተና የሆነው። ይሄም ትግል ወደፊት እንዳይራመድ ከፍተኛውን ኃላፊነትና ዛሬም ድረስ አማራ አማራ እንዲወጋ ሚሊሻ አድማ ብተና እያሰለጠነ የሚያሰማራ በመረጃ በፖለቲካ አመራር ውስጥ ያለ ባንዳ ዛሬም የአማራ ትግል ፈተና ነውና በዚህ ደረጃ አማራን ለማጥፋት ያላቸውን ፍላጎት ዛሬ በየዩኒቨርሲቲው በየእንትኑ ከትላንት ጀምሮ እንግዲህ በየከተሞቹ የሚደረጉ ዘመቻዎችን ይሄንን ወጣት ድርጊት በዚህ ወጣት ላይ የተፈጸመውን ድርጊት ሆን ተብሎ የፋኖ ድርጊት አድርጎ ለማሳየት በዘመቻ አገዛዙ ባደራጀው የተቃውሞ ሰልፍ ላይ down down ፋኖ እየተባለ ይሄንን እንቅስቃሴ በዚህ ግርግር በዚህ መንገድ ንጹሃንን በመጨፍጨፍ እናቆማለን የሚል እንግዲህ ያው ባለፈው 1 2 ወር 3 ወር ውስጥ እንኳን ከአዲሱ ዓመት ጀምሮ የሚደረጉ የድሮን ጥቃቶች ሰላማዊ ሰዎች ላይ ያነጣጠሩ ጭፍጨፋዎች፣ ነፍሰ ጡር እናቶችን ጤና ጣቢያ እንዳሉ በድሮን የሚጨፈጭፍ አገዛዝ በዛ ሁሉ እንግዲህ ይሄን ትግል ወደኋላ ማስቀረት አልቻለም። አሁን ደግሞ መላውን አገር ህዝብ አጠፋለሁ ጨፈጭፋለሁ እያለ ይሄን ትግል ወደኋላ ሊያደርግ የሚችልበት እድል አለ ወይ? በሌላው አካባቢ ያለው ህዝብ በአማራነቱ ሳቢያ እያንዳንዱ ያለበትን አደጋ ሌሎችም ብሔሮች እናነሳለን። ምናልባት በተለይ የስልጤ ብሔር ተወላጅ ነን የሚሉ አንዳንድ ማህበራዊ አንቂ ነን የሚሉ በአማራ ላይ ሲያቀረሹ የሚውሉ ግለሰቦች ከጽንፈኛ የሆኑ ጥቂት የኦሮሞ አፈቀላጤዎች ጋር የኦሮሞ አገዛዝ አፈቀላጤዎች ጋር ግንባር ፈጥረው የሚያደርጉት እንቅስቃሴ ነው። ስልጤው ከዚህ በተለየ መንገድ የሚጠቀመው አለ ወይ? ሌሎች በርካታ የስልጤ ብሔር ተወላጆች በእንዲህ አይነት እንቅስቃሴ ውስጥ የሉም። ነገር ግን ከዚህ ቀደምም ጎንደር ላይ መስጊድ ተቃጠለ ሲባል እነዚሁ ሰዎች ከኦሮሞ ኃይሎች ጋር ከዚህ ከኦህዴድ ኦነግ ኃይል ጋር ግንባር ፈጥረው አማራ ላይ ከፍተኛ የጥላቻ ቅስቀሳ ሲደረግ የነበረበት አንዋር መስጊድ ውስጥ ፋኖ ፋኖ down ሲባል የነበረበት እንቅስቃሴ አለ። ነገር ግን ለሙስሊሙም ለክርስቲያኑም ያልተመለሰ ኃይል ስልጣን ላይ ያለ ለምን ያን ያደርጋሉ የሚለውም በራሱ መነሳት አለበት። አማራውስ ራሱ ተረድቷል ወይ? አሁን አማራው ከአማራ ክልል ውጭ ያለውም አማራ በማንነቱ ሳቢያ ይሄ ስርዓት አንድ ቀን ባደረ ቁጥር ምን አይነት አደጋ ይዞ ሊመጣ እንደሚችል በግልጽ ተረድተዋል ወይ?
በጣም ጥሩ። በግልጽ የተረዳው አማራ ተነግሮት ወይንም ደግሞ አስተማሪዎች አስተምረውት ወይንም አንቂዎች ቀድመው የነቁት አማራ ያስተማራቸው ያሳደጋቸው ወልዶ ያበቃቸው በሙሉ አንቅተውትና አስተምረውት ምናምን አይደለም አማራ የተረዳው። አማራ ተደብድቦ ተገሎ ነው የተረዳው። አማራ አይደለህም እየተባለ እየተጎተተ ተገሎ ነው የተረዳው። አርሶ አደሩ ገዳዩን ህግ በህግ አምላክ እያለ ህጉ ፍትህ የሚገለው ህግ ፍትህ እንዲያስከብርለት እየተማጸነ በገደለው ነው የተረዳው። ፌዴራል ፖሊስ፣ መከላከያ ይድረስልኝ እያለ ገዳዮቹን እየተማጸነ መጨረሻ ላይ ገዳይ መሆናቸውን እያመነ በተግባር እየተገደለ ነው የተረዳው። በጅምላ እየተቀበረ ነው የተረዳው። ዛሬ አንድ የአማራ አርሶ አደር ወለጋ የሚገኝ አርሲ፣ ባሌ የሚገኝ ስልጤ ዞን፣ ጎጃም የሚገኝ ጎንደር፣ ሸዋ የሚገኝ ቤተ አማራ የአማራ አርሶ አደር የህልውና ትግሉን በትክክል ተረድቶታል። እየተናገሩ ነው። እንሰማለን እኮ እናናግራለን፣ እንሰማለን። ከአካባቢያችን ጠላት አጥፊ ነው፣ እንዳለቀ ልብስ ሳሙና እንደበላው እንዳለቀ ልብስ ይሄ የተበጣጠሰ ነው እና ያለቀ ልብስ ይጣላል እንጂ ተጠግኖ አይለበስም። ሳሙና የበላው ልብስ ይበጣጠሳል፣ ሲነኩት ይበጣጠሳል። የተቀደደውን እንስፋ ቢልም ይበጣጠሳል፣ አይችልም። ስለዚህ ይሄ ስርዓት እንደዚህ ነው። ይሄንን ነቅሎ ማጥፋት ግዴታ ነው። ከመሃላችን ሸውከኞች ከመሃላችን ያሉት ግን እያስጠፉን ያሉት እነሱ ናቸው ብለው እኮ አርሶ አደሮች ተናግረዋል። እንደውም አንድ ወቅት የጎጃም ላይ አንድ አርሶ አደር ተናግረዋል። በ social media ው እየዞረ ነው እና ህዝቡ ዝግጁ ነው። ህዝቡ የህልውና ትግሉን የሚጠብቅ ተናግረዋል። አንተ በአንድ ዓመት ውስጥ ጉዳስ ብሏል እኮ 50ና 60 ዓመት የገነገነን ጸረ አማራነት ከ1966 ከንጉሱ መገርሰስ ጀምሮ አማራን ከመሬቱ እየነቀለ አማራን ከከተማ ቤቱ ካፈራው ሀብት እና ከመሰረተው ከተማ እየነቀለ ትርፍ ቤት ለመንግስት እያለ እያስወረሰና ሲያስወርስ እየወረሰ አማራን እየበተነ ጸረ አማራ ህግ ወጥቶ ተፈጻሚ ሆኖ የተማረ አማራ እየታደነ እየተገደለ ሌሎች በተገንጣይነት ተደራጅተው በማንነት ሲደራጁ አማራ ደግሞ ኢህአፓ እየተባለ እየተሰበሰበ ሲታረድ ነው የኖረው። ይሄንን የገነገነ ኃይል ይሄንን በፈረንጁም አረቡም ሁሉም በጦርም መሳሪያም በዲፕሎማሲም በኢኮኖሚም በበጀትም የሚያግዘውን ጸረ አማራ አደረጃጀት በአንድ ዓመት እኮ ነው በባዶ ወጥቶ ድሮንና ጀት ታጥቆ ታንክና መድፍ ታጥቆ ያለ የሌለ ኃይሉን አሰባስቦ የወጣውን እኮ በወኔውና በደፋር ስነ ልቦናው አካክሶ ወጥቶ እኮ ነው በራሱ መሳሪያ አፈር ደሜ ያስበላው፣ አከርካሪውን የሰበረው። ወያኔ እንደዛ ስትደነፋ እንደ ሰሜን ኮሪያው መሪ ኒውክለር እንደታጠቀው ባሊስቲክ ሚሳይል እንደታጠቀው መሪ ስትደነፋ የነበረችን በሳምንት ውስጥ አከርካሪዋን ሰብሮ ተንቤን በረሃ የከተታት እኮ የአማራ አርሶ አደር ነው፣ የአማራ ህዝብ ፋኖ እኮ ነው። የኦሮሙማ ብልጽግና በ3 ወር እድሜ ቆርጦ ለአማራ በየአካባቢው አርሶ አደሩን ሲጨፈጭፍ ሲያርድ በጅምላ ሲቀብር የነበረው ኃይል እንደዛ መስሎት 3 ወር እድሜ ቆርጦ ትጥቁን አይደለም ቀበቶውን አስፈተዋለሁ ብሎ የመጣን እኮ በራሱ መሳሪያ ማርኮ አከርካሪውን ሰብሮ ለዚህ ያበቃው እኮ የአማራ ህዝብ ነው በአንድ ዓመት። ይሄ የሚደነቅ ዓለምን ጉድ ያስባለ ነው። የአማራ ማንነት እንደገና ጎልቶ የወጣበት ይሄ የሚካድ አይደለም፣ ማንም ሊያደበዝዘው የሚችል አይደለም። በአጥንት በደም የተጻፈ ነው። ይሄ ጀግንነት ማለት ነው። ለሺህ ዘመናት የሚተረክ ነው። ግን ይሄ ድል በፈለገው ፍጥነት እየሄደ ነው ወይ? አይደለም። እየተጎተተ ነው፣ እየተጎተተ ነው። ሰርገው በገቡ ኢትዮጵያኒስቱን አዝለው ጸረ አማራ አደረጃጀቱን አዝለው ትላንትና ኢትዮጵያን አማራ ይጥፋ አማራ የሚባል የለም ሲል የነበረውን መጤ ነው ወራሪ ነው ሲል የነበሩትን አዝለው የህልውና ትግል ውስጥ ዘለው የገቡት በቀድሞውም እንደገና ወያኔ የምትመሰገንበት የምትደነቅበት ጥበብ አለ። የምትመሰገንበት ሳይሆን የምትደነቅበት ጥበብ ብአዴን የሚባለውን ተቋም የፈጠረችበት አደረጃጀትና መርህ ጸረ አማራዎችን እንዴት እንደሰበሰበች ማጣሪያ criteria ዋ ማጣሪያ መስፈርቷ የምታሰለጥንበት manual በሙሉ እንዴት አድርጋ ክፉ ጨካኝ ጸረ አማራ አድርጋ አብቅታ እንደጫነቻቸውና ለህልውናዋ እስትንፋስ እስካሁኗ ሰዓት ድረስ እንድትቆይ ያደረጋት ብአዴንን የፈጠረችበት ነው። ብአዴን ደግሞ እስካሁን እንዲቆይ ያደረገው squad የሚባለውንና ከ squad ውጭ ደግሞ ህዝብ የመሰሉ ከህዝብ ጋር ተቀላቅለው የሚኖሩ በፕሮፓጋንዳ የገነኑ ባንዳዎችን የፈጠረበት ጥበብ ነው ብአዴን እስካሁን ያቆየው። ስለዚህ የብአዴን መቆየት የብአዴን የጠፋው ብአዴን ተመልሶ መንሰራራት ለኦሮሞማና ለወያኔ እንደገና ጊዜ ገዛላቸው። ስለዚህ ከ6 ዓመት በፊት ገዝተው ያስገቡትን ገጀራ እያወጡ እየሳሉ ይገኛሉ ማለት ነው። ድሮ አማራ መሳሪያ የለውም። ምክንያቱም ወያኔ ከ1981 ጀምሮ ለተከታታይ ለ10 እና ለ15 ዓመት እየተከታተለች ትገፋው ነበር። ድሮ የደራጀና የታጠቀ ኃይል አልነበረውም አማራው። በየቦታው ይገደላል፣ መሳሪያ የለውም። መሳሪያ የያዘ ሁሉ እየመጣ ይጨፈጭፈዋል። አማራን መግደል ያስሸልማል። አማራን መግደል ህጋዊነት ነው። አማራን መግደል ሀብት ያስገኛል። ወጣቱ በአማራ ጠልነት ተቀርጾ አማራን መግደል እንደ ፍትሃዊነት ቆጥረዋል። ተበድያለሁ የሚል ወጣት ስለተፈጠረ ማለት ነው። አሁን አደረጃጀት እያለን፣ መሳሪያ እያለን፣ ብቃቱ እያለን፣ ጀግንነቱ እያለን የወያኔን የሚያክል ጦር ሰብረን የኦሮሙማን መከላከያ ሰብረንና እንደ ከብት እየነዳን አማራን በጦርነት ማሸነፍ አስበን መግጠማችን ራስን በራስ እንደማጥፋት ነው እንዲሉ አስደርገን ቅስማቸውን ሰብረን አሁን በጦርነት የተሸነፈው የኦሮሙማ ብልጽግና አማራን በዚህ መልክ ካሳረደው አማራን በዚህ መልክ ለማሳረድ ቅስቀሳ ካደረገ በዩኒቨርሲቲዎች ውስጥ ተማሪዎች አመፅ እንዲያደርጉና ጥያቄ እንዲጠይቁ እየተባለ ፕሮፓጋንዳ እንዲሰራ የኦሮሙማ እምነት ተከታይ የሆነው የገዳ እንትን የዋቄፈና አምላኪዎች ወይንም ደግሞ የገዳ መሪዎች አባገዳዎች አማራን አግልሉ ከአማራ ጋር እንዳትገናኙ እያደረጉ እንዲቀሰቅሱ ከተደረገ ችግሩ የአማራ ህዝብ ፋኖ አመራሮች ብቻ ነው። ይሄንን በዚህ ልክ የመጣውን ትግል በአንድ ዓመት ጉድ ያስባለውን ድል ለፍጻሜ ከማቅረብ ይልቅ ወደ ውስጥ ጎትተው ሰርጎ ከገባው ጋር ንትርክ እየፈጠሩ ከሞተ ሬሳ ጋር ቁመት እየተለካኩ የህልውና ትግሉ ወደፊት ከመሄድ ይልቅ ወደኋላ እንዲል አደረጉ፣ ወደ ውስጥ እንዲቆም አደረጉት። ስለዚህ ጠላት ጊዜ ያገኘ እንዲህ እንዲህ አይነት ነገሮችን እየፈበረከ ንጹሐን በየቦታው እንዲታረዱና እንዲገደሉ ድል ጊዜ ተፈጠረላቸው ማለት ነው።
ያ ምናልባት አንተነህ ምናልባት ይሄ ትግል ከመጀመሩም በፊት እንግዲህ ዋናው የዚህ ትግል መነሻ የሆነው ባለፉት 6 ዓመታት በተለይ አማራ አዝሎ ስልጣን ላይ ያወጣው አብይና ጓደኞቹ ጭምር አማራን በመካድ በአማራ ብሔር ተወላጆች ላይ ያነጣጠረ ማንነት ተኮር ጭፍጨፋ አዲስ አበባ አትገቡ የሚለው በጣም አነስተኛው ጉዳይ ነው። ከዛ ውጪ አማራን በማንነቱ ከኦሮሚያ ክልል፣ ከቤንሻንጉል፣ ከደቡብ ክልል ጉራ ፈርዳ አልፈው እንግዲህ እስከ አጣዬ ድረስ አማራ ላይ ምን እየተፈጸመ እንደሆነ አማራን አጋድሞ እያረዱ ከነቤቱ እያቃጠሉ ዛሬ በቀጥታ ወረራ የፈጸመው የአብይ አገዛዝ ስልጣን አስጠባቂ ጦር ቆሞ እያየ ንጹሐንን ሲያስጨፈጭፍ የነበረበትና በተቃራኒው ህዝቡ ራሱን ለመከላከል ሲሞክር ደግሞ አብሮ እየወጋ እየጨፈጨፈ የነበረበት እንቅስቃሴ የነበረ ነው። ስለዚህ ዞሮ ዞሮ የፋኖ እንቅስቃሴ መሄድ በሚችልበት ፍጥነት እየሄደ ነው። መሄድ በሚችልበት ፍጥነት ያልሄደባቸው ምክንያቶች ከዚህ ቀደም በስፋት ተነጋግረናል። አሁን እየሆነ ያለው ግን ስርዓቱ ስጋት ላይ ወድቋል። በከፍተኛ ደረጃ ይሄንን ትግል እንዳሰበው መጨፍለቅ አልቻለም። ስለዚህ አሁን ህዝቡን እርስ በርስ አጫርሳለሁ የሚል እቅድ ነው። የኦሮሞ ወጣቶች እኮ አልተቀበሉትም። በአንድ ሰሞን በጥላቻ ቅስቀሳ የተወሰነ ማዝመት ተቻለ። በኋላ ግን እየገባቸው ሄዶ የሚማረከው ለቤተሰቡ እየደወለ ግማሹ ወደ ቤተሰቡ እየተገናኘ እየተላከ ሲመጣ ልጆቻችንን አንሰጥም፣ ልጆቻችንን አታስጨርሱ፣ ለእናንተ ስልጣን የሚለውና የግዳጅ አፈሳ ውስጥ ሲገቡ ወጣቱ ያንን አጀንዳ መግዛት ስላልቻለው የፈጸሙት ድርጊት መሆኑ በስፋት እንግዲህ ከዚህ ቀደም ያደረጉት ቀደም ሲል ጠቅሼዋለሁ። እንግዲህ አሁን በቅርቡ እንኳን ባለፈው ዓመት የኦነግ ዋና ጸሐፊ የሆኑትን በቴ ኡርጌን ከአዲስ አበባ ወደ ትውልድ አካባቢያቸው ሄደው እንዴት አድርገው ኮሬ ነጌኛ በግፍ እና አብይ ገለው ቆሻሻ ላይ እንደጣሏቸው ዛሬ ለኦሮሞ ሕዝብ እንቆረቆራለን የሚሉ የት እንደሄዱ ትላንትና አባገዳዎችን ኦነግ ጋር ተዋግተው ስለተሸነፉ የኦሮሚያ ልዩ ኃይሎች አንበርክከው በጠራራ ፀሐይ 16 አባገዳዎችን እኮ መግደላቸውን ራሱ እነ ዶክተር ዳንኤል በቀለ የሚመሩት የሰብአዊ መብት ኮሚሽን ያጋለጠው። የኦሮሚያ ልዩ ኃይል መጀመሪያ ኦነግ ሸኔ ነው ብሎ መግለጫ አውጥቶ የለም ኦነግ ሸኔ አይደለም የሚል ህዝቡ የመሰከረበት እንቅስቃሴ አለና በርካታ ጉዳዮችን ማንሳት ይቻላል። ህወሓት ስልጣን ላይ በነበረ ጊዜም ምርጫ 97 እንኳን ጠመንጃ ያነሳ አማራ ቀርቶ በምርጫ 97 ህዝቡ በድምፁ ስለቀጣው ስጋቱ ገብቶ ተመሳሳይ የኢንተርሃሞይ ቅስቀሳ ያደርግ የነበረበት፣ ከምርጫ 97 ማግስት ደግሞ ካራ ቆሬ ላይ ፕሮፌሰር መረራ ጉዲና የሚመሩት በዛ ጊዜ ኦብኮ የሚባለው ፓርቲ አባላትን ከእስር ቤት ውስጥ አውጥተው ካራ ቆሬ አንድ ቤት ውስጥ በፈንጂ ካፈነዱ በኋላ ኦነግ ፈንጂ አፈነዳ ብለው ክስ ማቅረባቸውን፣ አዲስ አበባ ታክሲ ላይ ቦምብ እስከመጣል የወያኔ የደህንነት መስሪያ ቤት ማድረጉን የአሜሪካ በጊዜው ጉዳይ ፈጻሚ እኮ አምባሳደር ቪኪ ሃድሰን ለመንግስታቸው ሪፖርት ያደረጉትን በኋላ ዊኪሊክ ባጋለጠው መረጃ ይፋ የሆነ ነው። መለስ ዜናዊ አሸባሪ ነው ሲባል ዝም ብሎ ሳይሆን እነዛን መረጃዎች እኮ መሰረት አድርጎ ነው። ስለዚህ አብይ አህመድ ግንባር ቀደም አሸባሪ ሆኖ እየፈጸማቸው ያሉ ድርጊቶችን ለኦሮሞ ህዝብ ተቆርቋሪ በመምሰል እነዚህ የአገዛዙ አፈቀላጤዎች ዋና አጀንዳ በማድረግ ጸረ አማራ ቅስቀሳ እያደረጉ ያለበት እንቅስቃሴ ምናልባት ስርዓቱን ከገባበት አጣብቂኝ ውስጥ ያወጣዋል ወይ? በአንድ በኩል ደግሞ በተወሰነ ደረጃ ረጋ ብለው የለም ይሄ ኃይል እኮ ትላንትም ኦሮሞን ሲጨፈጭፍ ነበረ፣ ድርጊቱን ከአማራ ጋር ለማያያዝ አትሞክሩ፣ ትላንት ምን ስትሰሩ ነበር በማለት እነ ፕሮፌሰር ሕዝቅኤል ገቢሳም አንዳንዶችም ቆም ብለው ለማሰብና ለመናገር ለማሳሰብ እየሞከሩ እኮ ነው። ወጣቱ እየተነዳ ያለው በእነ ሽመልስ አብዲሳ መዋቅር ነው፣ የሚታወቅ ነው። እነሱ ሳይፈቅዱ እንኳን ሰላማዊ ሰልፍ ሰብሰብ ብለው እንኳን መጮህ አይችሉም፣ የታወቀ ነው። ስለዚህ ይሄን ሁሉ ቅስቀሳ የተደረገ በመንግስት መዋቅር ሩዋንዳ ውስጥ ጭፍጨፋ የተፈጸመው የዘር ጭፍጨፋ መንግስት ላይ ስልጣን በያዙ ኃይሎች ነው። ጀርመን ውስጥ አይሁዳውያን የተጨፈጨፉት በመንግስት ስልጣን፣ በመንግስት ወታደሮች፣ በመንግስት መዋቅር ነው። ስለዚህ ይሄ አደጋ እንደሚኖር አስቀድሞም ሲገመት የነበረ ነው። የአብይና ጓደኞቹ ደግሞ የመጨረሻው ግብ እሱ ነው። ነገር ግን ይሄንን ለመቀልበስ እንደ ህዝብ አማራ ሲጨፈጨፍ ይሄ ሁሉ እሳት ከላይም ከታችም ሲወርድ ዝም ያለው ኢትዮጵያዊ አሁን እየተደረገ ያለው ስርዓቱ እየገባበት ያለውን እብደት ከዚህ በላይ በቃ ማለት የለበትም ወይ? እያንዳንዱ ይሄ ጥፋት ለማንስ ይቀራል? ለኦሮሞም ለአማራም ብቻ ሳይሆን አጠቃላይ እንደ ሀገር ይዞ ሊጠፋ የሚችል ነገር አይደለም ወይ? አብይና ጓደኞቹ ስልጣን ወይም ሞት ብሏል። ስልጣን ወይም ሞት ያለው ዛሬ አይደለም። ነገ ከነገ ወዲያ እንግዲህ ለፍርድ እስኪቀርብ ወይ እንደሌሎቹ ሬሳው እስኪጎተት ድረስ ተጨማሪ ጥፋቶች፣ ተጨማሪ ጭፍጨፋዎች አቅዶ ሊፈጽም ይችላልና ሌላው ህዝብ ኃላፊነቱን መወጣት የለበትም ወይ? አሁን ለዚህ ወጣት ተቆርቋሪ መስሎ በማህበራዊ ሚዲያ ሆይ ያለው እኮ የዛሬ 2 ሳምንት እኮ ነው እነ ቢቢሲ አይደል እንዴ በአማራ ክልል ጤና ጣቢያ የሆኑ 5 ነፍሰ ጡሮችን ጨምሮ ሰላማዊ ሰዎች በድሮን ተጨፈጨፉ ሲባል የትኛው ኢትዮጵያዊ ነው የጮኸው? ስለዚህ አሁን እየመጣ ያለውን አደጋ እንደ አገር አደጋ ማየት አይቻልም ወይ? በቀጥታ ከፋኖ እንቅስቃሴ ጋር ብቻ ለማያያዝ መሞከር ይገባል ወይ? የእያንዳንዱ ህልውና አይደለም ወይ አሁን አደጋ ውስጥ የወደቀው?
ሀብታም፣ አዎ፣ የእያንዳንዱ ህልውና ነው የወደቀ። የፋኖ እንቅስቃሴ ማለት የአማራ ህዝብ እንቅስቃሴ ማለት ነው። ፋኖ ማለት የአማራ ህዝብ ነው፣ ህዝባዊ ነው። ፋኖነት የአማራ እሴት ነው፣ ትልቁ እሴት ነው እና ፋኖ ሲባል የአማራ ህዝብ ነው፣ ተለይቶ የሚታይ ነገር አለ። በኋላ ነው ወደ ስርዓተ መንግስትነት ሲቀየር ራሱን የቻለ መዋቅርና ራሱን የቻለ አደረጃጀት የሚለው። አሁን የህልውና ትግሉን ለመቀልበስ የሚደረገው ትግል ህዝባዊ ነው። ያ ትግል ነው ፋኖነት እና እያንዳንዱ ፋኖ ሆኖ የወጣው ማለት ነው። ስለዚህ ይሄ መጀመሪያ ጥያቄ ይሄ እንትን በማናቸውም መንገድ ሊቀለበስ አይችልም። ንጹሃን ሊሞቱ ይችላሉ። በደል፣ ከፍተኛ በደል ሊፈጸም ይችላል። አጥፊ ኃይል ሀብት ንብረት ሊወድም ይችላል። እየወደመ ነው። ምንም ማድረግ አይቻልም። በሌላ በኩል ሌሎች ኢትዮጵያውያን ዝምታቸውን በዲያስፖራ ያሉ የሚናገሩ ሰዎች አሉ። ፈጽሞ የለም ማለት አይቻልም። የሚናገሩ ሰዎች አሉ። ከሲዳማ ከሌሎችም ከአፋርም አሉ። አጠቃላይ ግን የአማራ የህልውና ትግል አማራን በማጥፋት ሌሎቹ ይቀጥላሉ፣ መኖር ይችላሉ የሚባለው ውሸት ነው፣ ዘበት ነው። ሁሉም ጠፊ ነው፣ ተጨፍላቂ ነው። ማንነቱን በሞጋሳ ይቀይራል። እስከ 7 ትውልድ ድረስ ወደኋላ ተቆጥሮ የአያት ቅድመ አያቱን እስከ ቅምቅም አያቱ ድረስ ስሙ ተቀይሮ ማንነቱን ይጠመቃል። ያንም ሞጋሳ ገበሮ ሆኖ ሊኖር ይችላል። እንደዛ ነው እቅዱ የሚጠብቀው፣ እንደዛ አይነት እንጂ በማንነቱ፣ በቋንቋው፣ በእምነቱ፣ በባህሉ አስከብሮ መኖር የሚችል ስልጤ ወይንም ጉራጌ፣ ወላይታ ወይንም ሲዳማ አይኖርም። ይታወቃል። ታሪኩን ያውቁታል በደንብ አድርገው። ከአማራ የበለጠ ያውቀዋል። ሲዳማ ያውቀዋል፣ ሶማሌ ያውቀዋል፣ ወላይታ፣ ከምባታ፣ ሀዲያ ያውቀዋል። በርታ በደንብ አድርጎ ያውቀዋል። ይሄ የኦሮሙማን ፕሮጀክት እንትን አመጣጡንና ታሪኩን ያውቀዋል። በ16ኛው ክፍለ ዘመን የተፈጸመን ነው በ21ኛው ክፍለ ዘመን ለመፈጸም እየሰራ ያለው ማለት እና ይሄንን ሁሉ ያውቁታል። ግን ምንድነው ቁም ነገሩ? እንደ ህዝብ መጠው መተንፈስ ያልቻሉት ሚዲያውን የተቆጣጠረው ማን ነው? እነዚህን ህዝቦች ጠርንፎ የያዛቸው አደረጃጀት ማን ነው? ኦነግና ህወሓት ያቋቋሙት አደረጃጀት፣ በነገር ላይ መሰረት አድርጎ የተቋቋመውን አደረጃጀት የፈጠሩት ህወሓትና ኦነግ ናቸው። እነ ዶክተር ነጋሶ ጊዳዳ ያወጁት ህገ መንግስት የወያኔ መታገያ ሰነድ ህገ መንግስት ሆኖ ሲቀርብ ያወጁት ኦነጎች ናቸው። ስለዚህ ብአዴንን ፈጥረው አማራ ላይ እንደጫኑት ሁሉ ለሲዳማም፣ ለሶማሌም፣ ለአፋርም ፈጥረው ጭነውለታል። ምናልባት አሁን ኢትዮጵያ ውስጥ ባለው በአንጻራዊነት ሶማሌ ነው የራሱን መሪ በአንጻራዊነት ያለው ማለት ያው ሙሉ ለሙሉ ነፃ ነው ማለት አይቻልም፣ ግን በአንጻራዊነት እና አብዲ ኢሌ ጋር ሲወዳደር አሁን ያለው የሶማሌ ክልል አስተዳደር የበለጠ በህዝብ ዘንድ ተቀባይነት ያለው ለህዝብም ለሶማሌ ብቻ ሳይሆን ለመላው ኢትዮጵያ የሚያስብ ተሻለ ካለው በንጽጽር ማለት ነው። በተረፈ ሌሎቹ ተጠፈው የተፈጠሩ ማንዋል ተዘጋጅቶላቸው የሰለጠኑ ለቢሮአቸው መመሪያ ከሌላ ቦታ ተጽፎ የሚመጣላቸው እንጂ የቢሮአቸውን መመሪያ ጽፈው መቀየር የማይችሉ የወጡበትን ህዝብ ፍላጎት ደህንነትና ሰላም ማስከበር ወይንም መከራከር የማይችሉ ለቀጠራቸው አደረጃጀት ለእናት ድርጅት በኢህአዴግ ጊዜ ለህወሓት አሁን በብልጽግና ጊዜ ደግሞ ለኦሮሙማ ድርጅት የሚሰግዱና ጉዳይ የሚፈጽሙ ስለሆኑ እንደዚህ እንደዚህ ለምን አላሉም ብሎ የአማራ ህዝብ መጠበቅ የለም። ምክንያቱም አሁን አማራ መሳሪያ አንስቶ የታገለው ገፊ ምክንያት ቤቱ ድረስ በ3 ወር እድሜ ተቆርጦለት በሰማይ ጀትና ታንክ፣ በሰማይ ድሮንና ጀት፣ በምድር ታንክና መድፍ፣ ዲሽቃው ምኑን አለ የለም የሚባል የጦር መሳሪያ ዘመናዊ ታጥቆ የገባ ስለመጣ ነው ገፊ ምክንያቱ መሳሪያ አንስቶ እንትን ያለ እንጂ ዋና ምክንያቱ አማራ እንዲጠፋ ስለተወሰነና በአማራ ከርሰ መቃብር ላይ ሪፐብሊክ ትግራይና ሪፐብሊክ ኦሮሚያን እናቋቁማለን ብለው የተነሱ በነገዳቸው ማንነት ላይ የተደራጁ አደረጃጆች ናቸው የፈጸሙት አማራን የማጥፋት በደል። በደርግ ጊዜ አለማመዱ፣ ከመሬቱ ነጠቁት፣ ከሀብቱ ነጠቁት። ያንን የከተማ ቤትና የተነጠቀ መሬቱን በወያኔ ጊዜ መጥቶ ወያኔ ወረሰው። ከዛ በኋላ እንደገና ያፈራውንም አሁንም ወያኔ ነጠቀው። ከዛ በኋላ ኦሮሙማ ሲመጣ ደግሞ አዲስ አበባ የኔ ነው አለና ያጠራቀመውን በታክሲ አልሄድም እያለ በእግሩ እየሄደ ያጠራቀመውን ኮንዶሚኒየም ነጠቀው። እንደገና ቤቱ ደግሞ ለልማት እየተባለ እያፈረሰ ለፈረሰበት ቤት እንዲከፍል እየተደረገ ቤቱ ብቻ መፍረስ ሳይሆን ያፈራው ሀብት እዛ መሬት ላይ ያፈራው ሀብት ከመሬቱ ጋር አብሮ እየተነቀለ ከሚሊዮን በላይ አዲስ አበባ ላይ አማራ ተፈናቅሏል ማለት በማንነቱ። ይሄ ዋና ምክንያቱ ነው የአማራ ማለት። ይሄንን ማስቆም የሚቻለው እንደ ህዝብ ነው። አማራ ደግሞ የመጣበትን ሊያጠፋው የመጣን አደረጃጀት በመጣበት ልክ ማጥፋትና ህልውናውን ማስከበር ተፈጥሯዊ ነው፣ መንፈሳዊ ነው። ማናቸውንም የፈለገ ስም ይስጠው፣ ያ አይደለም ሊያስብ የሚገባ። ህልውናውን ከአጥፊዎች ማዳን፣ ህልውናውን የሚድነው አጥፊዎቹን ሲያጠፋ፣ አንድ አይን ላወጣ ሁለት አይን ማውጣት የሚችል አመራር ያስፈልገዋል የሚያዝዝ። ምክንያቱም በህዝባዊነት የተነሳው በየቀበሌው ካለቅሻ በባዶ እጁ ታንክና ድሮን የታጠቁትን በሞራሉ አካክሶ በልበ ሙሉነት ወጥቶ መሳሪያቸውን ማርኮ የመታቸው ኃይል በየቤቱ ካለቅሻ የወጣ ነው፣ ህልውናውን ለመታደግ የወጣ ኃይል። ይሄ መሪ ሲፈጥር ያ መሪ የዚህን ህዝብ ስነ ልቦና የህልውና ትግሉን ምንነት የህልውናው ከአደጋው ተቀልብሶ በእርግጥ ተቀልብሷል ድኖ የአማራ ህልውና ከመጥፋት ድኖ ዘላለማዊነቱን ማረጋገጥ የሚችል ብቃት ያለው መሪ እንዳንበሳ የሚያስብ መሪ ያስፈልጋል። አንድ አይን ላወጣ ሁለት አይን የሚያወጣ እንጂ እየዞረ ፎቶ የሚነሳና ነገርን በነገር ሲሸነግል የሚውል ድል ለዲሞክራሲ እያለ ሲልወሰወስ የሚውል አጭበርባሪዎች ምናምን አይደለም። ይሄን ህልውና ትግል መምራት ያለበት ቆራጥ መሆን አለበት፣ ጀግና መሆን አለበት፣ ሲናገር የሚያስፈራ መሆን አለበት። ተከታዩ በሙሉ የበለጠ አንበሳና ብቁ እንዲሆን ማድረግ አለበት። የአማራ ትውልድ ይሄ ትውልድ ከግለሰብ ላይ የተንጠለጠለ ትግሉን አውርዶ በመርህ ላይ እንዲመራ ማድረግ የሚችል መሆን አለበት። ቀድሞ የሚመጣን መተንበይ አለበት። ችግርን መረዳት አለበት። ዛሬ ላይ ባሌ ላይ ለሚገደል አማራ ባሌ ድረስ ፋኖ መሄድ አይጠበቅበት። የፋኖ ፈርጣማነት ክንድ በየቦታው ይሰማል። አንድ ቦታ ፈርጣማ ክንዱን ካሳየ በየቦታው ይሰማል።
ምናልባት
ጀነራል አሳምነው ጽጌ ይህች እንደው ልናገር ሀብታሙ ካላስቸገርኩ፣ ጀነራል አሳምነው ጽጌ በነበረበት ሰዓት ወያኔና አባይ ፀሐዬና የኦሮሞ አደረጃጀቶች ያሰለጠኗቸው የጉምዝ ወጣቶች አማራን በቀስት እያሳደዱ በሚገድሉበት ሰዓት እዛ ሂዶ ስለ ስራ ከበር ከሚገሉት አማራን አድኖ ገዳዮችን አስተምሮ ገዳዮች አማራን ለምንድን ነው የምትገሉት ሲባል አሰልጥነውን ነው፣ አረቂ እያጠጡን ነው፣ የሚያጨሱን ነገር አለ ብለው ያንን ሁሉ ተነግሮ አስተምሯቸው አትግደሉ ሰዎች ናቸው አብራችሁ የኖራችሁ ናቸው ምናምን ብለው ትምህርት ሰጠው ሲወጡ ያ በሁሉም አካባቢ እኔ ምስክር ነኝ። እኔ ስለነበሩ እስከ አርሲ ነገሌ ድረስ አውቀዋለሁ ያንን መስመር። በሁሉም አቅጣጫ በብዛት ነበርኩኝ። አማራ በሁሉም ቦታ ክብር ነበር። ለምንድን ነው ክብር የነበረው? አጋጭቶ የሚለቅ ኃይል ስለመጣለት። ወንጀል አይፈጽም፣ ነውር አይፈጽም፣ ስህተት ሰው ላይ ደባና ተንኮል አይስራ፣ ሰውን አይበድል፣ ሰውን አስገድዶ አይድፈር፣ አይግደል እንጂ ማንነትን ማስከበር እኮ በየትኛውም ዓለም ላይ መንፈሳዊም ዓለማዊም ሕግ ነው፣ ተፈጥሯዊም ነው ማንነትን መከላከል። ስለዚህ አጋጭቶ የሚለቅ ኃይል ስላለው አማራ በየትኛውም ቦታ ይከበራል እንጂ እዚህም እዛ መሯሯጥ አይችልም። የለበትም እኮ የለበትም። ኃይሉ ግን ወንጀል የፈጸመ በየትኛውም ምድር በየትኛውም ዓለም ቢገባ እንደማያመልጥ ስለሚያውቅ ራሱን ይቆጥባል፣ ራሱን አደብ ይገዛል ማለት ነው። አደብ ይገዛል። እንደፈለገ አማራ ማሸማቀቅ እኮ ዛሬ ቆሟል እኮ። በአማራ ባህልና እምነት ላይ እኮ ሲቀልዱ ሲዘፍኑ በቤተ ክርስቲያኗ ላይ እንትን ሲሉ የነበሩት ራሱ ከቤተ ክርስቲያኗ አመራሮች ጳጳሳት ትእዛዝ እየተቀበሉ አብረው ተናበው ወንጀል ሲፈጽሙ የነበሩት እኮ ዛሬ አንዳንዱም በስደት እየወጣ ሄዷል። ባንዳው ማለት ነው። ቅጥረኛው ለፈረንጅ ቅጥረኛ የሆነ ጳጳሳት ነው እየመራ አማራን ለዚህ ያበቃው። ከነዚህ ጋር ተናቦ ቤተክርስቲያኗን ለማውደም ሲሰራ የነበረው ወንጀል ሁሉ እየቆመ ነው። ሁሉም ተጠያቂነት እየመጣበት ነው። መውጫ መንገድ አጦ በፈጸመው ወንጀል እየተሳቀቀ እንቅልፉን አጦ የሚኖረው ዛሬ ቢጠረው። ስለዚህ የሚያሳየው ፍትሃዊነትን እንደ አማራ አባቶች ፍትሃዊነትን በሀቅና እውነት ላይ መሰረት ያደረገ ህልውናን ማዳን ተፈጥሯዊ መብቱን መንፈሳዊ ሆነ ተፈጥሯዊ ወይንም የዓለም አቀፍ ዓለማዊ ህጎች ሁሉ የሚያከብሩትን ራስን መታደግን ማሳየት ራስን ያስከብራል ማለት ነው። አማራ የትኛውም ቦታ ላይ ተከብሮ የሚኖረው ፈርጣማ ክንዱ የልጆቹ ክንድ የትም ቦታ ሂደው በገባበት ገብተው አጋተው የሚለቅ ኃይል መኖሩን ሲያቅ ነው የሚከበር እንጂ በየቦታው እየሄደ እንደ ከብት ሊጠብቅ አይችልም። እና ይሄን ሁሉ ምክንያት ስናየው አሁን ነው እኔ ፋኖ አሁን የፋኖ አመራሮች ተጠያቂዎች ናቸው የምለው ያንን ሁሉ አልፈን እዚህ ደርሰን በቂ ኃይል እያለን።
ምናልባት አንተነህ ምናልባት ከዚህ ቀደም አንስተነዋል እኮ አሁን አማራ ክልል ውስጥ እኮ ወጣቶችን ከተማ ለከተማ ገብተው የአብይ አገዛዝ ስልጣን አስጠባቂ ወታደሮች ከቤት ውስጥ እኮ እያወጡ የሚረሽኑት ወጣቶች አምነው ይሄ የህልውናችን ጉዳይ ነው፣ በአማራ ህዝብ ላይ የተከፈተ ጦርነት ነው፣ በአማራነታችን ቤታችን ብንቀመጥም ሞት አይቀርልንም ብለው እኮ ትግሉን አለመቀላቀላቸው መስዋዕትነት እያስከፈለ ነው። አሁን አንዳንዶቹ እየገባቸው ዘግይተው ትግሉን እየተቀላቀሉ ያሉ። ከአማራ ህዝብ እኮ እየታገለ ያለው ኃይል እኮ በጣም አነስተኛው ነው። ምን ያህል ሰው ነው ይሄን ትግል የሚደግፈው? ምን ያህል ሰው ነው በሌላውም አካባቢ ያለ አማራ ይሄ ትግል የኔም የህልውናዬ ነው፣ የጋራ ጉዳይ ነው፣ አማራ ካላሸነፈ ህልውናው ሊከበር አይችልም፣ ይሄው እንዲህ አይነት አደጋ ይመጣል ተብሎ ከዚህ ቀደም ሲፈጸም የነበሩ ድርጊቶች ፋታ የወሰዱት ትንፋሽ የወሰዱት አማራ ክልል የከፈቱትን ጦርነት እስኪያሸንፉ ነው እንጂ የየሳምንትና የየዕለት ዜና አልነበር እንደ የአማራ ጭፍጨፋ። እነሱ ያለቅሳሉ እኛ ሶፍት እናቀብላለን ብሎ እነ ሽመልስ አብዲሳ እስከ መታበይ የደረሱበትና እብሪታቸው እኮ የመጣው አማራ ተከላክሎ ራሱን መከላከል አይችልም ነው። አሁንም አማራ ክልል ያለው ትግል ካልተሳካ ካላሸነፈ የአማራ ህልውና የበለጠ አደጋ ውስጥ እንዳለው እያንዳንዱ አማራ ተረድቷል። ይሄን ትግል እየደገፈ ነው። በሀገር ውስጥም በውጭም ካለው አማራ ምን ያህል ነው አሁን በተቃውሞ ሰልፎች ላይ እንኳን እየተሳተፈ ያለው? ምን ያህሉ ነው በሌሎች አካባቢዎች ያሉት የኔ ትግል ነው የህልውና ትግል ነው ብሎ እያደረገ ያለው? ስለዚህ የፋኖ እንቅስቃሴ ውስጥ ያሉ ነገሮች መታረም ያለባቸው ጉዳዮች፣ በመሪዎቹ በኩል መወሰድ ያለባቸው እርምጃዎች እንዳለ ሆኖ ነገር ግን ይሄን ትግል እኮ በመደገፍ ይታወቃል እኮ የወያኔን ትግል የሻቢያን ትግል እንዴት ኤርትራውያን የትግራይ ተወላጆች እንዴት እንደደገፉ ይታወቃል። ከዲፕሎማሲውም በገንዘብም በምንም ባለ አቅማቸው ማለት ነው። ከሰው ኃይልም አኳያ አንዱን ከአንዱ መለየት እስኪያቅት ድረስ ማለት ነው። አማራ ግን እሱ አይደለም እየሆነ ያለ፣ አብሮ እየገደለ ካለው ባንዳ በተጨማሪ ደግሞ ምንም አያገባውም ሆኖ ሌሎች ታግለው ነፃ እንዲያወጡት የሚፈልግና ለዚህ ትግል ምንም አስተዋጽኦ የማያደርገው እኮ እልፍ ነው። ስለዚህ ያ አሁን እየመጣበት ያለው ህልውና ይሄን ትግል ደገፈም አልደገፈም አማራ እስከሆነ ድረስ ሞት እንደማይቀርለት፣ አማራ እስከሆነ ድረስ በጅምላ ሊጨፈጭፉት እንደሚችሉ አሁን እነዚህ ድርጊቶች በግልጽ የሚያሳዩ አይደለም ወይ? ከዚህ መማር አይገባም ወይ የሚለው ላይ እንደ ውይይታችን ማጠቃለያ እሱን ብናነሳው።
በጣም ጥሩ፣ ልክ ነህ ሀብታሙ። የትኛውም አማራ ከስርዓቱ ጋር እንኳንና ከስርዓቱ ርቆ ማንነቱን አስከብሮ ለመኖር የሚታገለው ይቅርና ለስርዓቱ አገልጋይ የሆነውም አማራ ይቀርለት መጨረሻ ላይ ጠፊ ነው። እንደ ኦሮሞማና እንደ ወያኔ ትህነግ እቅድ እኮ አማራ መጥፋት አለበት፣ ታሪክ ነጋሪ መኖር የለበትም ነው። ቅርስ እየወደመ ያለው ቤተ መንግስት ውስጥ ያሉ የአማራ ቅርሶች እነዚህ በውድ የከበረ ድንጋይና ማዕድናት የከበሩ የተጌጡ በሽልማት በተለያየ ዘመን በጦር በተለያየ ምክንያት የተሰበሰቡ ቅርሶች እኮ ወጥተው የተሸጡት የአማራ ናቸው ተብሎ ታሪክን ማጥፋት እኮ ነው። የሀገርን ማንነት ማጥፋት እኮ ነው። ኢትዮጵያ የሚባለውን ከአማራ ጋር የተቆራኘ ነው ተብሎ በፈረሰች ኢትዮጵያ ውስጥ ነው ታላቋን ትግራይ እንትን ታላቋን ኦሮሚያን የምንገነባ ያሉት እኮ ናቸው። 4 ኪሎ ገብተው የተናገሩት ተግባራዊ እያደረጉ ያሉ። ስለዚህ ማንም አይቀርለትም ማለት ነው። ባንዳውም አይቀርለትም። የጊዜ ጉዳይ ነው። የጊዜ ጉዳይ ነው። ሌላውን ጨርሶ ራሱ ላይ ታሪክ ነጋሪ መሆን ስለሌለበት ራሱም ይጠፋል ማለት ነው። ይሄ ግልጽ ነው፣ ታይቷል። በሀብትም ሸሪክ ሆነው የነበሩትም አልቀረላቸውም። በእምነቱም አገልጋይ የነበሩትም አልቀረላቸውም። መጨረሻ ላይ ማንም እየተነሳ እነ ቄስ በላይ የተባለ አንድ ጎረምሳ ነው ዛሬ ቄስ ሆኖ የቤተ ክርስቲያኗ ነባሩ ቀኖና ተጥሶ አንድ ካድሬ እንዲሾም እያደረጉ ያሉት ዛሬ እየተረገጡ ነው። ዝም በል እየተባለ በጥፊ እየተመታ ነው። ጳጳስ ነኝ፣ ምክትል ነኝ፣ አስተዳዳሪ ነኝ የሚለው ሁሉ ማለት። ስለዚህ ይሄ ሁሉ አይቀርለትም። ምክንያቱም ራሱ ባጠፋው ራሱ ጠፊ ነው ማለት ነው። አላማው በጠፋች አማራ ላይ አማራን አጥተን ኢትዮጵያን እንገነባለን። ታሪክ ነጋሪ ነገ ተወልዶ አድጎ ተባዝቶ እንደገና ታሪኩን የሚያድስ የእናት አባቱን የአያት የቅድመ አያቱን ደም የሚመልስ አገሩን መልሶ የሚያጸና ትውልድ እንዲፈጠር አይፈልጉም። ይሄ ትልቁ ስጋታቸው ነው። ጽንሱን የአማራ ጽንስ ምን ይመስላል ብለው ነፍሰ ጡር ሴት ሆድ ቀደው ሲያወጡ እኮ ስልጠናው ምን አይነት በምን ያህል ልኬት ስነ ልቦናቸው ውስጥ እንደገባ እኮ ይናገራል። ከዚህ መረዳት ይቻላል። ስለዚህ አሁን የአማራ ህዝብ እንደ ህልውና እየታገለ ስለሆነ ነው። በነገራችን ላይ ፋኖ ለምሳሌ ጎጃም ብንወስድ ከ200,000 በላይ የታጠቀ ኃይል አለ በፋኖ። ይሄን እየቀለበው ያለ ህዝቡ ነው። ይሄ ምን ያሳየናል? ትግሉ ህዝባዊ ነው። ህዝቡ አምኖ ደግፎታል። ጎንደር ላይም እንደዚሁ ተመሳሳይ የአማራ ህዝብ ፋኖ አለ። እየቀለበው ያለ ህዝቡ ነው። ትግሉ ከህዝቡ ጋር የተናበበ ነው። በእርግጥ ባንዳዎች ሁሉም ቦታ አሉ። አንድም ትግሉ ውስጥ ሰርገው የገቡና ከመጀመሪያው ከትግሉ ጋር አስጀማሪ ሆነው ያስጀመሩ ሁሉ አሉ፣ ሆን ተብለው ተዘጋጅተው። ሌላው ደግሞ በመሃል ዘለው የገቡም አሉ። ባንዳዎች አለ። ባንዳ በየዘመናቱ አለ፣ ይፈጠራል። ምክንያቱም የእናት ሆድ ዥንጉርጉር ይባላል። ከመቶ ውስጥ አንድ ባንዳ ምናምን አይጠፋም። እንዲህ እንዲህ አይነት ነገሮች መታረም አለባቸው። ሌላው ደግሞ በንቃት ወጥቶ እንትን እንዳይል ጀግና ጀግና የፋኖ አመራሮች ለድሮንና መሰል ጥቃት እንዲጋለጡ ይደረጋል። ይዋከባሉ። ጦሩ እንዳይግባባ አሻጥር ይሰራባቸዋል። የፎቶ አርበኞች ደግሞ ሚዲያውን ሲያጨናንቁት ይውላሉ። ያልተደረገውን ተደረገ፣ ያልተባለውን ተባለ እያሉ አጀንዳ ሲሰጡ ይውላሉ። ይሄ ህዝቡን ይከፍለዋል። በዲያስፖራ እኮ የአማራ ህዝባዊ ግንባር ብሎ ሲቋቋም እኮ ህዝቡ በቃ አንድ ድርጅት ተፈጠረልን፣ እስከዛሬ ስንዘረፍ የኖርነው ገንዘባችን ዛሬ ቦታው ላይ ይደርሳል፣ ወገናችን፣ ወንድሞቻችን፣ ልጆቻችን ጋር ይደርሳል ብሎ እኮ ዲያስፖራው ከዚህ በፊት ተዘርፍ ያለሁና አሁን አላደርግም አላለም። እሺ ብሎ በነቂስ ወጥቶ ታይቶ የማይታወቅ GoFundMe በወር ባልሞላ ጊዜ ውስጥ እስከ 3 ሚሊዮን ዶላር ተሰበሰበ። ያንን ገንዘብ በሉት፣ እምነት አጓደሉ፣ አደራ በሉ፣ ህዝቡን ከፋፈሉት፣ ዲያስፖራውን ተስፋ አስቆረጡት። ተስፋው ለምልሞ ወጥቶ የነበረው ተመልሶ ቤት እንዲቀመጥ አስደረጉት። ሆን ብለው ጎጃም ጎንደር እያሉ ከፋፈሉት። የግንባሩ ደጋፊ የግንባሩ ተቃዋሚ እያሉ ከፋፈሉት። ተደራዳሪ የማይደራደር እያሉ ከፋፈሉት። በድርድር እናምናለን እያሉ ወደ ድርድር ተሸጋገሩ። ከፊሉ በፌዴራል ደረጃ ሊደራደር፣ ከፊሉ በክልል ደረጃ ሊደራደር፣ የተለያየ ዙሪያ ጥምጥም ብዥታ እየፈጠሩ ድራማ ውስጥ ገቡ። ይሄም ሆኖ ህዝቡ አሁንም ህልውናው ነው የሚያስገድደው እንጂ የነዚህ ቅጥረኞች የነዚህ ሰርገው የገቡ ወይንም ደግሞ በአመራርነት ብልሹ የሚያሳዩ በገንዘብና በተለያየ ጥቅማጥቅም የወደቁት ሰዎች ምናምን ጉዳይ አይደለም የሚያሳስበው ህዝቡ። በየቤቱ ያልቆሰለ የለም፣ በየቤቱ ሀዘን ያልገባበት የለም፣ እህቱ ያልተደፈረችበት፣ ወንድሙን ያልቀበረ፣ አባቱ ያልተደበደበበት፣ እናቱ ያልተረገጠችበት አማራ የለም። ስለዚህ ሁሉም ቁስሉ አለ። ከአማራ ብቻ አይደለም በነገራችን ላይ ኢትዮጵያውያን በሙሉ ስጋት ላይ። አዲስ አበባ ላይ ወጥቶ መግባት ከባድ ነው። መብላት አይደለም ወጥቶ መግባት። መብላት በፊት ነው የተነገራቸው። ኑሮ ተወደደ ሲሉ ዳቦ በሙዝ ብሎ የተባሉ ጊዜ የተነገራቸው። ደሞዛችን ቤት ኪራይ ልንከፍል አይደለም መብላት አልቻልንም ሲሉ ለሶስት ለአራት ተከራዩ ምናምን ተብለው ተነግሯቸዋል። ዝም ብሎ አይደለም የመጣ፣ በእቅድ ነው እየሄደ ያለው። የኦሮሙማ ፕሮጀክት የቁጥጥር ኮሚቴ አለ፣ አፈጻጸሙን የሚያይ ማለት ነው። አብይ አህመድ ወጥቶ አዲስ አበባ ከተወደደባቸው አዲስ አበባ ለቃችሁ ውጡ ምናምን ነገር ብሏቸዋል። ኑሮ ተወደደብን ሲባል በዳቦ በሙዝ ብሎ ብሏቸዋል። ምን ታመጣለህ ዳቦ በሙዝ ግን እየበላህ ነው ምናምን ተብሏል። ሚስቱ እኮ ጎንደር ላይ ሂዳ ዳቦ ፋብሪካ ከፍቼልሃለሁ ዳቦህን እየበላህ ነው አርፈህ ተቀመጥ ምናምን ብላለች። ያንን የመሰለ ህዝብ እንኳንና ለአማራነት ለኢትዮጵያ ሲዋደቅ የነበረን አማራ የጀግኖችን ምድር ሂዳ እኮ ዳቦ ብላ ብላለች። ኩሩ የአማራ ህዝብ ስንዴ አይበላም። የአማራ አርሶ አደር ስንዴ አይበላም። ለገበያ ያወጣል እንጂ ስንዴ አይበላም። ነጭ ጤፍ ነው የሚበላው። ያንን ህዝብ ነው ዳቦ እየጋገርክ ብላ ያለች። ከዛ ህዝብ ወጥቻለሁ ያለች ሴትዮ ማለት ነው። ባንዳ እንዲህ እንዲህ አይነት አስመሳይ ባንዳውን እንዲህ እንዲህ አይነት ቅጥረኛውን ትግሉን ለመቀልበስ በሚሊዮን ዶላር እየተገዛ የጦር መሳሪያ አማራን ከማስታጠቅ ውጭ ፈቀቅ ስላላደረጋቸው ወደ ፕሮፓጋንዳ ገብተዋል። ያመጡትን ገጀራ እኮ አሰራጭተው ጨርሰው ለገደለ ለማረድ ተዘጋጅ እና ገጀራም ከተሰራጨ ቆይቷል። አስተሳሰቡ ተጸንሶ ለተግባራዊነት ሰልጥነው ሰዎች እንደተቀመጡ ቆይቷል። እና በሂደትና በእቅድ ነው ጨፈጭፉ፣ ሲያለማምዱ፣ ሲያሳድ ማጽዳት ያለባቸውን ሲመቱ በእቅድ ክትትል። ፈረንጆች እኮ ለዚህ አማካሪዎች እኮ ናቸው። ምዕራባውያን የምንላቸው እኮ ለዚህ አማካሪዎች ናቸው። ከውስጥ ይልቅ ትግሉ ወደ ውጭ እንዲወጣ ለምዕራባውያን ጩሁ፣ ለምዕራባውያን ምናምን በሉ የሚባሉ እኮ እኛ አልቻልንም የሚባሉ እኮ ከፋኖ አመራር ሰምተናል እኮ ጆሮአችን በጥፊ እንደተመታ
ይቅርታ አንተነህ፣ የአማራ ህዝብ እየደረሰበት ያለውን መንግስታዊ ሽብር፣ የመንግስታዊ ጭፍጨፋ፣ ዘር ማጥፋት በሚገባው ልክ ለዓለም አቀፉ ማህበረሰብ ማስታወቅ አለ። በዲፕሎማሲ አንዱ ትግል ነው። አማራም ሆነ ኢትዮጵያ ከዚህ በኋላ ተነጥሎ ሊኖር የሚችል አይደለም። ስለዚህ በዲፕሎማሲ በሚደረግ ጥረት በአንድም ሆነ በሌላ መንገድ መሳሪያ እየታጠቀ፣ ብር እየታጠቀ፣ በዛ መሳሪያ እየገዛ ንጹሐን እየጨፈጨፈ ያለ አገዛዝን ለማጋለጥ የሚደረግ የዲፕሎማሲ እንቅስቃሴ መደረጉ ከመዘግየቱ በስተቀር ተገቢ መሆኑ ምንም የሚጠረጠር አይደለም። ምናልባት በዚህ የፋኖ መሪዎችን ለመውቀስ መሞከር ተገቢ አይመስለኝም። ዋናው ቁም ነገሩ ምንድነው? በዚህ ደረጃ
ለመውቀስ ሀብታሙ እዚች ጋር እንደው አካሄድ ለማስተካከል ለመውቀስ ሳይሆን መታረም አለበት፣ ካጠፋ ደግሞ መነገር አለበት፣ መቆም አለበት።
ነው መታረም አለበት ሳይሆን የዲፕሎማሲ ትግሉ እኮ እንደውም አማራ የሚወቀሰው፣ በውጭ ያለውም አማራ የሚወቀሰው በሚገባው ልክ እየሞተ እየተገደለ ላለው ህዝብ ድምጽ አልሆነም ነው። ማንም እኮ ሳይለው መቆም ነበረበት። እነዚህ ማህበራት፣ የተለያዩ አደረጃጀቶች እኮ ለአማራ ህዝብ ድምጻቸውን ማሰማት ባለባቸው ጊዜ አላሰሙም። አሁን ዛሬ እኮ ድምጽ ማሰማት ሲጀምሩ የአራት ኪሎ አገዛዝ አሁን ደግሞ ይሄን አጀንዳ ለመስጠትና ክሱን ወደ ሌላ አቅጣጫ ለማዞር የሚያደርጋቸውም እንቅስቃሴዎች አሉና በሌላ በኩል ቀደም ሲል አንስተነዋል። እንግዲህ ይሄንን እንቅስቃሴ የአገዛዙ አፈቀላጤዎች ዛሬም የአማራ ህዝብን ከመቀስቀስ አልፎ በቀጥታ ኢንተራሞይ ቅስቀሳ የሚደረግበት አለ። እንደነ ኦኤምኤን ያሉት እንግዲህ ተልኳቸው ይታወቃል። ነገር ግን ደግሞ ቆም ብለው ለማሰብ እየሞከሩ ያሉ አሉ። እነሱ ድምጻቸው ጎልቶ እንዲሰማ ማድረግ፣ በሌላ በኩል ደግሞ ይሄንን እንቅስቃሴ ለመደገፍ በተለይ የተወሰኑ ጥቂትም ቢሆኑ ከስልጤ ብሔር አፈቀላጤ ነን የሚሉ የማህበራዊ አንቂዎች ደግሞ የዚህ ትግል ዋና ከአማራ ይጨፍጨፍ፣ አማራ ይገደል፣ አማራ ላይ ዝመቱ ሲሉ የነበሩ ግለሰቦች ዛሬም በዚህ እንቅስቃሴ ውስጥ ያሉበት ሂደት አለ። የአገዛዙ አፈቀላጤዎች የሆኑ ትላንት በህወሓት ጊዜ እነ ሚሚ ስብሃቱ እንደሚያደርጉት የአብይ አህመድ ሚሚ ስብሃቶች አሉ። እንግዲህ እነ ሲሳይ አጌናን ጨምሮ የተለያዩ ደግሞ የሚያደርጓቸው በየጊዜው የሚያደርጓቸው ቅስቀሳዎች አሉና በተለይ ሌላው ህዝብ ቆም ብሎ ማሰብ አይገባም ወይ? የዚህ ኃይል ጥፋት ለሁሉም ዙሪያውን እሳት እንደሆነ መረዳት አይገባም ወይ? የብሔር ተቆርቋሪ ነን የሚሉ አንዳንድ ወገኖች አማራን ተደብለው እየከሰሱ እየወነጀሉ ያለበትና በአማራ ህዝብ ላይ የሚደረገውን ጥቃት በማጋጋል በመቀስቀስ ደግሞ ከዚህ ቀደም የነበራቸው ሚና አለ። አሁንም በግልጽ እየወጣ ነውና እዚህ ላይ እንደው ሌሎችም ቆም ብለው ማሰብ አይገባም ወይ? በሌላ በኩል ቆም ብለው ማሰብ የጀመሩ የኦሮሞ ፖለቲካ ልሂቃን አክቲቪስቶች ደግሞ እነሱም እያደረጉት ያለው እንቅስቃሴ ሊበረታታ የሚገባ፣ ይሄ ኃይል ህዝብን እርስ በርስ አጨፋጭፎ ስልጣኑን ለማስቀጠል የሚያደርገው እንቅስቃሴ ለማንም እንደማይበጅ እየገለጹ ያለበት ሂደት አለና እንደው አጠቃላይ እንደ ውይይታችን ማጠቃለያ ሁሉም ኃይል የሚጠበቅበትን ኃላፊነት መወጣት የለበትም ወይ?
በትክክል ሁሉም ኃይል የሚጠበቅበትን ኃላፊነት መወጣት አለበት። ኃላፊነቱን የሚወጣው ደግሞ ህልውናውን ለማስቀጠል ትውልዱን ለማስቀጠል ተገዶ ተለምኖ ተነግሮ አፍርሶን ተብሎ አይደለም። እና ሌሎች አሁን ለምሳሌ የስልጤም የሌሎች ብሔር ቅጥረኞች ምናምን አሉ። ከዚህ በፊትም እና አህመዲን ጀበል ምናምን ሌሎችም ሲያቀነቅኑ የነበሩ እነሱ ብቻ ሳይሆን የመንግስት ስልጣን ይዘው በሚኒስቴር መስሪያ ቤት ድረስ ትላልቅ ሚኒስቴሮች እኮ ሞጣ ላይ መስጊድ ተቃጠለ ብለው እኮ ፕሮፓጋንዳውን ለመስራት እኮ የቀደማቸው የለም። ያ የተቀናጀ ነው። ይሄ የጸረ አማራው ስራ አማራን የማጥፋት ስራ የተወሳሰበ ነው። ከዚህ በፊት ተናግሬያለሁ። ሀብታሙ ካንተ ጋር ስንወያይ ወያኔ ትህነግና ኦሮሞማ አደረጃጀት በሙሉ elite መር ነው። አደረጃጀታቸው elite መር ነው። ከላይ ወደ ታች የወረደ ነው እንጂ የህዝብ ፍላጎትና ጥያቄ የህዝብ ሰላምና ደህንነት ብልጽግናን ለማምጣት የተቋቋመ የህዝብ ስሜት ይዘው የወጡ አይደሉም። ከዛ ህዝብ በመውጣታቸው ድርጅት መሪዎች በመሆናቸው አክስት፣ አጎት፣ የአክስት ልጅ፣ የሚስት ወንድም፣ እናት፣ አባት፣ ዘመድ ስላላቸው ተቀባይነት አለ። እርግጥ ነው ከትግሬ ህዝብ የወጣው ወያኔ የትግሬ ህዝብ ጥያቄን ይዞ ነው ወይ የወጣው ምናምን አይደለም፣ አላምንም። ለምን የትግሬ ህዝብ ወልቃይት የትግሬ እንዳልሆነ ራያ ምናምን እስከ አምባላጌ ድረስ የአማራ እንዳልሆነ ጠንቅቆ ያውቃል። ያንተ ነው ብለው ግን አሳምነው የተከራከሩትን ገለው ታሪክ አዋቂ ሽማግሌዎችን አጥፍተው ህዝቡን አስገድደውና በአንድ አቅጣጫ እንዲያስብ አስደርገው አስገድደው አስገቡት። የውሸት ትርክት ፈጥረው ሁለት ትውልድ አማራ ጠል ፈጠሩ ማለት ነባር ታሪኩን አጠፉና በካሪኩለማቸው ላሊበላ የትግሬ ነው፣ ራስ ደጀን ተራራ የትግሬ ነው የሚል አያሌ ስራዎችን ሰሩ። መሬቱን ሲቀራመቱም ለራሳቸው ብቻ ነገሩ እንዳያተኩርባቸው ከሌሎች ጋር አማራ እንዲጋጭ ለቤንሻንጉል ጉሙዝ ሰጡ። 70-80% አማራ ሆኖ እያለ መተከል ላይ ለቤንሻንጉል ጉሙዝ ክልል ብለው እዛ ውስጥ ያለውን አማራ እውቅና ሁሉ ነሱት። ክልሉ ባለቤትነቱ ለጉሙዝ፣ ለበርታ፣ ለሽናሻ፣ ለኮማና ለማኦ ነው ምናምን ብለው አዋጅ አወጁ እና ያ ብቻ አይደለም። አማራ ክልል ላይ ያለውን ህዝብ ራሱ ክልሉ የህዝብ ነው የህዝቦች ነው ብለውን ያወጁ እንጂ የአማራ ነው አላሉ። ስለዚህ ኦሮሞማም እንደዚሁ ነው እና እነዚህ አደረጃጀቶች መሬቱ እንደተቀራመቱት ሁሉ ፖለቲካ ውስጥ ሌሎችን ያስገባሉ፣ ያነካኩታል፣ በሆዳቸው ይገዛሉ፣ ማኑ ያስነኳቸዋል። አይ ካሉ ይመታሉ፣ ይጠፋሉ ማለት ነው። ለራሳቸው ህዝብ አልተመለሱ። ሐውዜንን አስደብድበው እኮ ነው ኃይል ገንብተው አዲስ አበባ ይገቡ። ስለዚህ ትላንትና ኦሮሞማን የሚቃወም ትላንትና ብቻ አይደለም፣ ቅድም የጠቀስከው መቂ ላይ የተገደለው ሰውዬ ይሄ ነገር አግባብ አይደለም፣ ነገ ብዙ ነገር ውስጥ መዘዝ ውስጥ እያስገባ ነው ይሄን ትውልድ ስላለ ነው ገለው የጣሉት። አባገዳዎች ይሄ ነገር እንዴት ነው እንደው ጨለማ ነው እየታየን ያለ ስላሉ ነው አይደለም ስንቶችን የጨፈጨፏቸው። ይሄ ነው እየተደረገ ያለው። እንደነ ሚሚ ማነው ሚሚ ስብሃቱ አይነት ጋዜጠኞች ደግሞ በሲጂቲኤንኤን፣ በቻይናም፣ በዶቼ ቬሌ፣ በአሜሪካ ድምጽ በምናምን የተሰገሰጉ አሉ። በዓለም አቀፍ ተቋማት እነ ቴዎድሮስ አድሃኖም እኮ የጤና ድርጅት እንዲሆኑ ተደርገዋል እኮ genocide ፈጻሚዎች ማለት ነው። እንዲህ አይነት ስራ የተቀናጀ ነው፣ የተናበበ ነው። እንዴ አማራ ሲጨፈጨፍ በጀዋር ጥሪ አማራ ሲጨፈጨፍ፣ በሀጫሉ ሁንዴሳ አማራ ሲጨፈጨፍ የትኛው ምዕራባዊ ነው መግለጫ ያወጣው? የትኛው ምዕራባዊ ነው የተጸየፈው? ዲፕሎማሲም እኮ ቢሆን እኮ አማራዎች እኮ ትክክለኛ አማራዎች አንገት እንዲገዙ እንዲደፉ አርፈው እንዲቀመጡ እየተደረጉ ነው እንጂ ጥቂት ቢሆኑም እኮ ሞክረዋል። ግን እቅዱ ከሌላ የመጣ ስለሆነ በዚህ መልክ አይደለም መመለስ ያለብን። አሁን እኮ አማራ የሚል ሴናተር የመጣው እኮ ስርዓተ መንግስቱ ስለተቀየረ ሌላኛ ፓርቲ ሌላ የቀኝ ክንፍ የሚከተለው ፓርቲ ስልጣን ስለያዘ እኮ ነው አሁንም ትንሽ የተገኘ እንጂ እኮ ከላይ ወደታች ነው። ሁለተኛ ታሪካችንን ደግሞ መርሳት የለብንም። አማራ በተመታ ቁጥር የተማረው ኃይል ወደ ውጭ እንዲወጣ ወጪ ሳያወጡ የተማረውን ኃይል ገዝተው ደሞዝ እየሰጡ እንዲያገለግላቸው እኮ እየተደረገ ነው። መለስ ዜናዊ ከአዲስ አበባ ዩኒቨርሲቲ 40 ምናምን ምሁር ሲያባርር እኮ ህገ ወጥ ነው ብሎ ከማውጣት ይልቅ ምሁሮችን ተቀብሎ በተቋሞቻቸው በማስገባት ሳይበላ ያስተማራቸውን ሳይጠጣ ያጠጣቸውንና ለአከለ መጠን ያበቃቸውን ህዝብ ከማገልገል ይልቅ ራሳቸውን እንዲያገለግሉ ነው ያመቻቸው። ቀውስ በመፍጠር እኮ የተማረውን ማውጣት፣ ተፈጥሮ ሀብቱን መዝረፍ፣ የራሳቸውን ያረጀ ያፈጀ ያገለገለ የፋብሪካ መሳሪያ አምጥቶ ማራገፍ፣ በእርዳታ ስም፣ በኢንቨስትመንት ስም፣ በትራንስፎርሜሽን ስም ማራገፍ፣ እንደገና ይሄንን የሰው ኃይሉን መውሰድ፣ ይሄን እኮ ዓላማው። ይሄንን መሰረት አድርገን የምንንቀሳቀስ መሬት ላይ ገዢ ኃይላችንን አጠንክረን መሬት ላይ ፊት ለፊት የገጠመንን ጠላቶቻችን በመጡበት ልክ እንዳመጣጣቸው አንድ አይን ላወጣ ሁለት አይን አውጥተን መሬት ላይ ኃይላችንን ክንዳችንን ፈርጠም ስናደርግ ለማንም የአማራ ህዝብ መንፈሳዊ ነው፣ በፈሪሃ እግዚአብሔር የማምን የሰው ልጅ ሁሉ የእግዚአብሔር ፍጡር ነው ብሎ ስለሚያምን ነጭ ይሁን ጥቁር ይሁን ምንም ይሁን ምን በሰውነት ስለሚቀበል ከማንም ጋር በኩል ጥቅም ላይ መሰረት ያደረገን ግንኙነት ማድረግ ይቻላል። መሬት ላይ ማድረግ ያለብንን ትተን ግን እየጮህ ትላንትና ጩኸን ውጤት አልባ ጩኸት ጩኸን ምንም የመጣ ነገር የለም። እኔ ጩኸት ለምዕራባውያንም ይሁን ለማንም መጮህ አልቃወምም። ግን ጩኸቱ ምን ውጤት ፈየደ? ምን አመጣ? ምንም ያመጣው ነገር የለም። ስለዚህ ከስተታችን እንማርና አካሄዳችንን እንፈትሸው። የት ጋር ነው ስህተት ያለው? በህልውና ትግላችን መንገድ ውስጥ የት ጋር እንሳሳት ነው? ለምን ወደፊት መጠን ማሸነፍ ባጭር ጊዜ አልቻልንም? ጠላቶቻችን አደረጃጀታቸው፣ አላማና ግባቸው፣ ከጀርባቸው የተሰለፈው ኃይል ምንድነው? Motive ምንድነው? አላማው ምንድነው? አመራሮች እንዴት ነው አሰልጥነው የሚያመጧቸው? የሚሰጡን ፕሮፓጋንዳና አጀንዳ በምንድን ነው የሚቆመው? እዛ ጋ focus አድርጎ ራስን መፈተሽ ያስፈልጋል። ይሄ መገማገም ያስፈልጋል። ዝም ብሎ አንድ መሪ ሲቀመጥ እስከሚሞት ድረስ መሪው ሲወጣ በቃ ተነካው አይነት ነገር መቆም አለበት። ብቃት የሌለው ተገምግሞ መውረድ አለበት። ብቃት ያለው ይቀጥላል። ብቃት ከሌለው እኔ አልቻልኩም ብሎ ለታችኛው ከሌላ ከህዝቡ አውጥቶ አንዱን ማብቃት አለበት እና ይሄን የምናደርገው ደግሞ ይሉኝታን ስናስወግድ፣ ለእውነት ስንቆም፣ ሞራላዊና ለህሊናችን ስንገዛ ነው። ይሄንን ማስቀደም አለብን። ከእውነት ጋር መታረቅ፣ ማስመሰልን፣ ተመሳስሎ መጮህን፣ በተለመደ ቦይ መፍሰስን፣ በንፋስ አቅጣጫ ተከትሎ መሄድ መቆም አለበት ነው። ይሄ ካልቆመ አሁንም በአሸናፊነት ፋኖ የአማራ ህዝብ ፋኖ በአሸናፊነት እየመራው ያለው የህልውና ትግል መቀልበስ ይችላል። እንትን አይደለም፣ አዲስ ነገር አይደለም፣ ይቀለበሳል። ምክንያቱም አፈጻጸም ነው ዋናው፣ አፈጻጸም ነው። አፈጻጸሙን ደግሞ የመጣበትን መንገድ ጠንቅቆ የሚያውቅ መሪ መጨረሻው ምን እንደሆነ ማወቅ አለበት። የአማራ ህዝብ ህልውና የሚድነውና ዘላለማዊ የሚሆነው ሊያጠፉት የመጡትን የተደራጁትን አደረጃጀቶች ሲያጠፋ ነው። በማጥፋት እነሱን ሲያጠፋቸው ምንድነው ማጥፋቱ በምንድነው የሚታወቀው? 4 ኪሎን ሲቆጣጠር ነው። 4 ኪሎን ተቆጣጥሮ በኢትዮጵያ ምድር ስር ነቀል ለውጥ ሲያውጅ፣ ስር ነቀል ለውጥ ማወጁ ደግሞ አደረጃጀቶችን በህግ አግዶ ሀብት ንብረታቸውን ለህዝብና ለሀገር መልሶ የተበደለን ዘር የጠፋበትን ዘር የጸዳበትን ማናቸውንም ሰብአዊ ወንጀል የተፈጸመበትን በደሉ ተነግሮለት በበደሉ ልክ እንዲካስ አድርጎ የነበረ ኢትዮጵያን መልሶ ለገንባት ሁሉም የኢትዮጵያ ባለቤት፣ የሀገሩ ባለቤት፣ የህገ መንግስቱ ባለቤት፣ የእምነቱ፣ የቋንቋው፣ የሀብቱ፣ የባህሉ ባለቤት የሚሆንበትን በጋራ የተባበረች ኢትዮጵያን መልሶ ለመገንባትና ወደ ነበረ ማማዋ ለመመለስ ፋኖ በትክክለኛ ጥሪ ሲያደርግ ነው። ይሄንን ለማድረግ የአእምሮ ዝግጅት ያስፈልጋል፣ ቆራጥነት ያስፈልጋል። ወደ ጎን ወደ ግራ መድበስበስ፣ ብዥታ መፍጠር ምናምን መቆም አለበት። ግርግር መፍጠር፣ የውስጥ አጀንዳ መስጠት፣ እደራደራለሁ ባልተጻፈ ደብዳቤ ተደራዳሪነቱን በወርቅ ተፈትኜ የወጣሁ ነኝ፣ ይሄን ሁሉ መጸየፍና ማስወጣት አለበት። ዛሬ እኮ ከውስጥ በወጡ ዘለው በገቡ ሰዎች እኮ ፋኖች ተገድለዋል እኮ፣ አባቶች እኮ ግንባራቸውን በጥይት እየተባሉ ተገድለዋል።
ይሄ ምናልባት አንተ እንደ ውይይታችን ማጠቃለያ አሁን አገራዊ አደጋ ነው የሆነው።
አይተናል።
አሁን ከአማራ ክልል ያለው ጦርነትን ባሰቡት ልክ ማሸነፍ ሳይችሉ ሲቀሩ አገራዊ ቀውስ ፈጥሮ ህዝብ እርስ በርስ ተጨፋጭፎ ከዚህ ውስጥ አምልጠን እንወጣለን፣ ወጣቱን በዘር ጥላቻ ቀስቅሰን ለውትድርና እናሰልፋለን የሚል ነው። በአፈሳ ያልተሳካላቸውን በዚህ መንገድ ለማድረግ እየተደረገ ያለ ስለሆነ እንደው ሌላውም ህዝብ ነገሩን ቆም ብሎ አሻግሮ የሚያይበት በኋላ እርስ በርስ ትርምስ ከተፈጠረ በኋላ ለየትኛውም ህዝብ ይሄ ሰዓት እንደማይመለስ በአግባቡ እንዲገነዘብ እንደ ውይይታችን ማጠቃለያ የሚል አስተያየት ነውና እሱን ልስማና ውይይታችን እናጠቃል።
በጣም ጥሩ። ይሄ እያንዳንዱ ህዝብ በነገራችን ላይ የኢትዮጵያ ህዝብ እንደ መሪዎች ፍላጎት ቢሆን ኑሮ በተለይ ንጉሱ ከተገረሰሱ በኋላ የኮሚኒስቱና ወያኔ ኢህአዴግ አሁንም ኦሮሙማ ብልጽግና መሪዎች ፍላጎት እቅድና ዓላማ ምኞት ቢሆን ኑሮ ከጠፋ ቆይቶ ነበር። አገሩም ከፈረሰ ቆይቶ ነበር። ህዝቡ ቻይ ነው፣ ያስተውላል። ነገሩ ችግሮች ከየት እንደሚመነጭ ያውቃል። አንደበቱ ምናልባት ጊዜው ስለማይፈቅድለት የተናገሩት ሲጠፉ እያየ፣ ወጥተው የሞገቱት ተገድለው ሲጣሉ እያየ ዝምታ ሊመርጥ ይችላል እንጂ እንደሚባለው የሚሆን ነገር የለም። ሁለተኛ ይሄ ኢትዮጵያ ትፈርሳለች፣ እርስ በርስ እልቂት ይፈጠራል ወያኔ ሲገባም ተብሎ ነበር። ደርግ ሲወጣና ወያኔ ሲገባ ኢትዮጵያ በብሔር ተከፋፍላ አለቀላት፣ እርስ በርስ ተጫረሰ። ይሄን ታሪክ አንብበነዋል፣ ከነበሩ ሰዎች አዳምጠነዋል። መለስ ከወረደና ወያኔ ከሌለ ኢትዮጵያ ታልቃለች፣ ትበታተናለች፣ መለስ ከሌለ መሪ የለም ተብሏል። አሁንም አብይ አህመድ ከሌለ ማን ይመራል? ኦሮሞ ስልጣኑን ከለቀቀ የእርስ በርስ ምናምን ይፈጃል። ኮንቴነር እንትን ከ6 ዓመት በፊት ገጀራ አሰራጭተዋል። ያ ሁሉ ተግባራዊ አይሆንም። ገፊ ምክንያት የለውም። ገፊ ምክንያት የለውም። እያንዳንዱ የሰለጠኑት ኃይሎች ከ130 እና 40 ሚሊዮን ህዝብ ውስጥ በዚህ በጥላቻ የሰለጠኑት ኃይሎች በጣት የሚቆጠሩ ናቸው። በመላው ህዝብ በብዙሃኑ የሚዋጡ ናቸው። ሁሉም አካባቢውን የሚያስከብር ነው። ይሄ ደግሞ የዳበረ የረጅም ጊዜ ተሞክሯል። የረጅም ጊዜ ተሞክሯል። ጣሊያን እኮ ኢትዮጵያን በዘር በሃይማኖት መከፋፈል የጀመረው ጣሊያን ነው። ያንን ሁሉ ተቋቁሞ ኢትዮጵያን አስቀጥሏል እኮ፣ እንደ ሀገር ቀጥላለች። እና ይሄ ስጋት ሊሆን አይገባም ነው። ይሄ ፕሮፓጋንዳ ህዝቡን terrorized ለማድረግ የሽብር ፕሮፓጋንዳ ነው። ህዝቡን ስጋት ላይ እንዲወድቅና ማድረግ ያለበትን እንዳያደርግ፣ በወቅቱ መወያየት ያለበትን እንዳይወያይ፣ የስነ ልቦናና የስነ አእምሮ ዝግጅት ማድረግ እንዳይችል የሚረጭ ፕሮፓጋንዳ ስለሆነ ይህም ፕሮፓጋንዳና በየቀኑ የሚፈለፈል አጀንዳን ወደ ጎን በማድረግ ሁሉም ኢትዮጵያዊ እንደ አማራ ህዝቡ ሁሉ ህልውናውን ለማስከበር መቆም አለበት ነው። በተለይ በተለይ ደግሞ ፋኖ ብቻውን ማድረግ ይችላል ነው። እነሱ አልቻሉም። ይሄ ያለው ኃይል የገነገነ ጸረ አማራ አደረጃጀት ጦር በሙሉ ተመቷል፣ ተሸንፏል። አሁን አካሄዱን ስትራቴጂውን ልክ አጥፊዎች እንደሚቀይሩ ሁሉ የኛ ኃይልም የአማራ ህዝብ ፋኖም ስትራቴጂውንና አካሄዱን እየቀያየረ በአጭር ጊዜ 4 ኪሎን ተቆጣጥሮ ስር ነቀል ለውጥ በማወጅ አማራን genocide ማስቆም፣ መላው ኢትዮጵያውያን ደህንነትና ሰላም ማስከበር አለበት። ይሄን ለማድረግ መላው ኢትዮጵያውያን ሰፍ ብሎ እየጠበቀ ነው። እኛ survey እንሰራለን እኮ፣ እናገናኛለን፣ ከአፋሩም እንገናኛለን፣ ከሶማሌውም እንገናኛለን።
ያ ምናልባት አንተ ነህ እየጠበቀ ነው ሳይሆን መጠበቅ ብቻ ሳይሆን እኮ ይህን ትግል በአንድም ሆነ በሌላ መንገድ ሁሉም በተሰለፈበት መርዳት፣ መደገፍ፣ እዚህ ስርዓት ላይ ጫና መፍጠር አለበትና ያ ሳይታይ ዝም ብሎ በተስፋ መጠበቁ ብቻ ዋጋ የለውም። ፋኖን ከመጠበቅ ሁሉም የየራሱን ጥያቄ የራሱን አጀንዳ እየያዘ እንዲታገል ተደጋጋሚ ጥሪ ይቀርባል። ሰሞኑን
የጉራጌ ህዝብ መታገል ከጀመረ ቆይቷል። እየተገደለ እየታፈነ ትግሉን አላቆመም። የወላይታ ህዝብ የጦር መኮንኖቹም ከጦሩ ወጣውበት በእስር ላይ እየተሰቃየ እየታገለ ነው። የሲዳማ ህዝብ እየታገለ ነው። ከነገሌ ቦረና ጀምረ እስከ ሞያሌ ድረስ በመሬት ወረራና መቀማማት ካለታ ወንዶ ጀምረ እየታገለ ነው በተለያየ አቅጣጫ። የሱማሌ ህዝብ በሐረር፣ ባቢሌ፣ ፋፈም፣ ጉርሱም ምናምን መስመርና በቦረና በኩልም እየታገለ ነው። የአፋር ህዝብም እንደዚሁ በሚሌ በዚህ በመሀል በአዋሽ አርባ በኩል ምናምን በሁሉም አቅጣጫ እየታገለ ነው። በርታ ቤንሻንጉል ጉሙዝ ላይ በርታ እየታገለ ነው። ደንቢ ላይ፣ ግምቢ፣ መንዲ ላይ እየታገለ ነው በርታ ህዝብ። የጉምዝ ህዝብም ከስርዓቱ እየተለየ ነው። ሁሉም በየቦታው እኮ እየተነሳ ነው። ግን ያ ሁሉ እየተነሳ ነው እየመጣ ነው። እኛ ያንን መሰረት ማድረግ የለብንም። ሁሉም በቂ ምክንያት ገፊ ምክንያት ስላለው በሁሉም አካባቢ እየመጣ ነው። አፋር ህዝቡና አመራሩ የሚያወራው አንድ አይደለም። የሶማሌ ህዝብ በአንጻራዊነት ህዝቡና አመራሩ የተናበበ ነው፣ የተዘጋጀ ነው። እየተዋጋ ነው ያለ የሶማሌ ልዩ ኃይል ጉርሱም ላይ ፋፈም ላይ ባቢሌን አለፍ ስትል ምናምን ጀምሮ አለ ውጊያው። በቦረናም በኩል አለ በሁለት በሶስት አቅጣጫ።
ህዝብም እኮ እንደ ህዝብ እየተዋጋ ነው። ጌዲዮ እንዴት ተዘግቶበት እርሻውም ምኑም ምኑም እንዴት እንደተጨፈጨፈ ስለሚያውቅ ዝግጁ ነው። ከዲላ ጀምሮ በሀገረ ማርያም አድርጎ ዝግጁ ነው። በየውስጡ እኮ እያየን ነው። በጅማ ስንሄድ ከፋ ምናምን አለፍ ስንልም ወደ ቦንጋ ወደ ሚዛን ቴፒ ስንሄድ ህዝቡ የተዘጋጀ ነው። ለምን ወራሪና ተስፋፊ አያቆምም? በየሄደው ሁሉ ለመሬት ባለበት ወይንም ደግሞ የተሻለ ይጠቅመኛል ባለው ሁሉ ወረራና ጭፍጨፋው ስለማይቆም ማለት ነው። እና በሁሉም አቅጣጫ የተቀጣጠለ ነው። በእርግጥ እነዚህ አካባቢዎች ላይ ሄዶ መዘገብ የሚችል ሰው ስለሌለ ያለውን ነባራዊ ሁኔታ ወደፊት ስለማያመጡ በሀገሪቷ ውስጥ የሚሰራጩ ቴሌቪዥን ጣቢያዎችና ጋዜጦች፣ መጽሔቶች ደግሞ የስርዓቱን ጸረ ህዝቡን ስርዓት ፕሮፓጋንዳ ማሰራጫ ስለሆኑ ለዘገባ ለህዝብ አልወጣም እንጂ ሁሉም በየቦታው የሚችለውን እየታገለ ነው። ለምንድን ነው የሚታገለው? ለመኖር ሲል ነው። ለአማራ ህዝብ ወይንም ለኢትዮጵያ መቀጠል ምናምን ይሄ አይደለም ትግሉ። ህልውናውን ለማስቀጠል ያልሞት ባይ ተጋዳይነት ነው ሁሉም እያደረገ ያለው። ሀብታሙ
ከልብ አመሰግናለሁ አንተነህ ገላዬ። እንግዲህ እንደወትሮ ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለሰጠህን ማብራሪያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልህ።
አመሰግናለሁ። እኔም እግዚአብሔር ይስጥልኝ ሀብታሙ፣ አንተንም እንደ ጋዜጠኛ፣ ህብር ሬዲዮንም እንደ ሬዲዮ እጅግ አመሰግናለሁ። በአማራ ህልውና ታጋይ፣ እንደ አማራ ብሔርተኛ፣ በግሌም እንዳንተነህ አመሰግናለሁ። እግዚአብሔር ይስጥልኝ
አሜን። ከልብ አመሰግናለሁ። መልካም ጊዜ። ክቡራን አሜን።
ለሁላችን።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።